ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ። ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውሰኝ ይዳሰኝ እጅህ፣ ይፈውስ ይዳሰኝ። ሳትነካኝ፣ ሳትነካኝ፣ ሳትነካኝ አልውጣ። ድምፃችሁ ይሰማ። አልውጣ ከዚህ ሳትነካኝ፣ ሳትነካኝ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ። ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ። ሳትነካኝ፣ ሳትነካኝ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ፣ ሳትነካኝ አልውጣ ከቤትህ፣ ሳትነካኝ አልውጣ ከዚህ። ይፈውስ ይዳሰኝ፣ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ። ላይ ላይ ሳይሆን ውስጤን የሚነካው፣ ጢሻውን ውስጠቴን በፍቅር ሚያንኳኳ፣ ላይ ላይ ሳይሆን ልቤን የሚነካው፣ ጢሻውን ውስጠቴን በፍቅር ሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ። የኔ ወዳጅ እጅ፣ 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 እጅህ የኔ ወዳጅ ላይ ላይ ሳይሆን፣ ላይ ላይ ሳይሆን ውስጤን የሚነካው፣ ጢሻውን ውስጠቴን በፍቅር ሚያንኳኳ፣ ላይ ላይ ሳይሆን ልቤን የሚነካው፣ ጢሻውን ውስጠቴን በፍቅር ሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውሰኝ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ። እጅህ ነው የሚያጸናኝ የሚያጽናናኝ፣ እጅህ ነው ከስብራቴ ሚጠግነኝ፣ እጅህ ነው የሚያብስልኝ የልቤን እምባ፣ እጅህ ነው ደስታ የሚሰጠኝ ቤት ስገባ። ይሄ እጅ ነው፣ እጅ ነው የሚያጸናኝ የሚያጽናናኝ፣ እጅህ ነው ከስብራቴ ሚጠግነኝ፣ እጅ ነው፣ እጅ ነው የሚያብስልኝ የልቤን እምባ፣ እጅህ ነው ደስታ የሚሰጠኝ ቤት ስገባ። ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ። እፎይ ምልብህ ውስጤ ያለውን ሁሉ ተንፍሼ ከፊት ደስታ ሰላምን ከልብስ ይልቅ ለብሼ እፎይ እፎይ ምልብህ ውስጤ ያለውን ሁሉ ተንፍሼ ከፊት ደስታ ሰላምን ከልብስ ይልቅ ለብሼ ልቤን ከናፍቆት አንተን ከማለት አይቆጠብም። ካንተ ጋር መሆን ሚናፈቅ እንጂ አይጠገብም። ካንተ ጋር መሆን ሚናፈቅ እንጂ አይጠገብም። ልቤን ከናፍቆት አንተን ከማለት አይቆጠብም። ካንተ ጋር፣ አንተ ጋር መሆን ሚናፈቅ እንጂ አይጠገብም። ካንተ ጋር መሆን ሚናፈቅ እንጂ ያለውን ሁሉ ተንፍሼ ከፊት ደስታ ሰላምን ከልብስ ይልቅ ለብሼ ልቤን ከናፍቆት አንተን ከማለት አይቆጠብም። ካንተ ጋር መሆን ሚናፈቅ እንጂ አይጠገብም። ካንተ ጋር መሆን ሚናፈቅ እንጂ ኢየሱስ፣ ኢየሱስ፣ ልቤ አንተን አለች፣ አጠገቤ ሆነ ትናፍቀኛለህ አንተ ኢየሱስ፣ ኢየሱስ፣ አንተን አንተን አለች። ትናፍቀኛለህ። ኢየሱስ፣ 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 ኢየሱስ። ኢየሱስ፣ ኢየሱስ፣ ኢየሱስ። ከገሃነም ፍርድ ባንተ መዳኔ በዝቶ ሳያንስ በተከበበች መሃል ከተማ ሰላም ስትሆነ እረፍቴ ኮነ ቅጥሬ እንዳይናድ ባለም ሁካታ አብዝቼ ላለው አብረኸኝ ሆነ ናፈከኝ ጌታ። እረፍቴ፣ እረፍቴ ኮነ ቅጥሬ እንዳይናድ ባለም ሁካታ አብዝቼ ላለው አብረኸኝ ሆነ ናፈከኝ ኢየሱስ፣ ኢየሱስ፣ ልቤ አንተን አለች፣ አጠገቤ ሆነ ትናፍቀኛለህ አንተን ኢየሱስ፣ ኢየሱስ፣ አንተን አለ ሆነ ትናፍቀኛለህ ኢየሱስ፣ ልቤ አንተን አለች፣ አጠገቤ ሆነ ትናፍቀኛለህ። ነህና፣ ነህና የሕይወቴ ጣዕም ኢየሱስ፣ ነህና፣ ነህና የሕይወቴ ትርጉም ኢየሱስ፣ ነህና፣ ነህና የሕይወቴ ጣዕም ኢየሱስ፣ ነህና፣ ነህና የሕይወቴ ትርጉም። ኢየሱስ እንፈልግሃለን። የከበርክ መንፈስ እንፈልግሃለን። እንጠራሃለን። ዛሬም አንተን ፈልገን መጥተናል፣ እንጠራሃለን። ራስህን ፈልገን መጥተናል፣ እንጠራሃለን። እንጠራሃለን።
ልሳን መናገር፣ ትንቢት መናገር፣ ራእይ ማየት ተፈጥሯዊ ሆነ ማለት ነው። በጣም ሰው በጣም ቀላል ነው ልላችሁ ነው። መንፈስ ቅዱስን ተሞላን ማለት ያለ ተግዳሮት ያለ ፈተና እንኖራለን። ከዛ በኋላ ምንም አንሆንም ማለት ግን አይደለም። ከዛ በኋላ በጣም ብዙ ፈተናዎች ወደ ሕይወቴ መጥተዋል። ልዩነቱ ግን ምንድን ነው? በልሳን ማንም ሰው ሊናገር ይችላል። ማለቴ ጠንቋይም በልሳን ይናገራል። ብዙዎች ጌታን ይወዱታል፣ ግን እንደሚወዱት አይኖሩለትም፣ እንደሚወዱት አያገለግሉም። እስከ ፍጻሜ ጌታ እስኪመጣ ድረስ ለመጽናት፣ ላለመዋዠቅ፣ አንዴ ወደዛ ሄዶ ወደዚህ ላለመመለስ ኃይል ያስፈልጋል። አሁንም ርዕሴ በመንፈስ ቅዱስና በኃይል መሞላት የሚል ነው። የኔን ምስክርነት ያው ብዙ ጊዜ ሰምታችኋል ብዬ አስባለሁ። ግን ዛሬ ብነግራችሁ አጠር አድርጌ ይጠቅማችኋል ብዬ አስባለሁ። በመንፈስ ቅዱስ መሞላት በጣም ውድ ነገር ነው፣ ግን ደግሞ ቀላል ነው። ውድ ነው። ሰው በምንም ነገር ሊያገኘው የማይችል፣ ምንም አይነት ገንዘብ ከፍሎ የማያገኘው፣ የትም ሄዶ የማያገኘው እግዚአብሔር በቸርነቱና በፍቅሩ ለሚወዳቸው የሰጠው ነገር ነው። ነገር ግን መንፈስ ቅዱስን መሞላት እና በመንፈስ ቅዱስ ኃይል መሞላት ከባድ አይደለም፣ በጣም ቀላል ነው። ያን ያየሁት 10ኛ ክፍል እያለሁ ነው። ትንሽ የጌታ ብርሃን የበራልኝ 9ኛ ክፍል እያለሁ ነው። ወደ እግዚአብሔር የተመለስኩት 7ኛ ክፍል ሁኜ ነው። ከዛ በፊት እግዚአብሔር የሚባል አላቅም። ማለት ልጅ ብሆንም ግን ኮሚኒስታዊ አስተሳሰብ ነው የነበረኝ። በኋላ ግን እግዚአብሔር ራሱ በራሱ ሀሳብ ወደ ራሱ ጠራኝ። በጊዜው በዙሪያዬ የነበረው ቅርቡ ስለ እግዚአብሔር የሚያወራው ኦርቶዶክስ ስለሆነ ወደ ኦርቶዶክስ ቤተክርስቲያን ሄድኩ። የሄድኩት ግን ጌታን ፈልጌ ነው። የህይወት ትርጉም ፍጻሜን ፈልጌ ነው የሄድኩት። ማንም ሃይማኖተኛ በሚሄደው መልኩ ሳይሆን በትክክል ሱቅ ስትሄዱ የሆነ ነገር ልትገዙ ነው የምትሄዱት፣ ልትጎበኙ አይደለም የምትሄዱት፣ አይደለም። ሰው እኔ የሆነ ነገር ለማግኘት ነው የሄድኩት እና ያ ፍለጋዬ ከሌሎቹ ለየት ይላል። ለምን ፈልጌ ስለሄድኩ ሌሎቹ እንደ ባህል ሲሄዱ እኔ እንደ ባህል አይደለም እና ነገሮች ሁሉ ፈጣን ነበሩ። እግዚአብሔርን የመፈለጌ ጥልቀት ሰፊ ስለነበር ማለት ነው። እና በጊዜው እግዚአብሔር ረዳኝ። 9ኛ ክፍል ስደርስ አንዳንድ እርምጃዎችን ወሰድኩኝ። መልካም ያልሆኑ ቢሆኑም ማለት ነው፣ ሃይማኖታዊ እርምጃዎች፣ ጾም፣ ጸሎት የሚባለው በዛው፣ ስግደት፣ በቀን ስንት ጊዜ መስገድ፣ ዶርሜ ማደሪያዬ ክፍል መስገጃ ነው። አልጋ አስወጥቻለሁ። አባቴ ሲጠይቀኝ ለጥናት ስለማይመቸኝ ነው ያልኩት፣ ለስግደት ስለማይመቸኝ ነው። እና እግዚአብሔር መፈለግ መልካም ነው። ጌታ ስሙ ይባረክ። አይጥላችሁም አይደለም? እሱን ታሪክ ነው ሁሌ የምናገረው። በእርግጥ ያን ከማድረጌ በፊት እግዚአብሔርን መከተል የሚቻለው ይሄን ዓለም በመተው ነው፣ ወይም መመነን የሚባል ታውቃላችሁ አይደለም? ማለትም ከተማን ኑሮን ጥላችሁ ገዳም መሄድ ማለት ነው። ሰው 9ኛ ክፍል ከመግባቴ በፊት ያን ሙከራ አደረግኩኝ፣ አልተሳካልኝም። ለምን የሄድኩበት ገዳም መኪና የማይሄድበት ነበርና ያው ወላጆች የደረሱብኝ ማለት ነው። እና ይዘው መለሱኝ። ማምለጥ አልቻልኩም። ስመለስ ግን ቤቴን ገዳም ማድረግ አሰብኩኝ። ገዳም ሰዎች የሚኖሩትን ኑሮ በቻልኩት መጠን ቤቴ ውስጥ መኖር አለብኝ። መሄድ ካልቻልኩ ቢያንስ ገዳሙን ወደ ቤቴ ማምጣት አለብኝ። ስለዚህ እነሱ የሚበሉትን ያህል እንኳን አይነት ነገር ባልበላ በቻልኩት መጠን ከአልሚ ምግቦች ራሴን መከልከል አለብኝ። ከዛ በቀን መስገድ አለብኝ። እነሱ እንደሚሰግዱ እኔ ቤቴ ውስጥ መስገድ አለብኝ። ስዕሎች ገዛው። መስገጃ ሰሌን ነው የሚባለው፣ እሱን ገዛው። ሁሉን ነገር አደረግኩ። ገዳም ውስጥ ይደረጋል ብዬ ያሰብኩትን በልጅነት አእምሮዬ ማለት ነው። እና ሩሜ የምገባው ለወላጆቼ ላጠና ነው። እኔ ግን የምገባው ልሰግድ ነው የምገባው። እና ሩሜ ውስጥ እሰግዳለሁ። ማታ ክፉ ሀሳብ፣ ክፉ ምኞት በስግደት ይባረራል ስለሚባል ማታ እስኪደክመኝ ድረስ like እንደ ስፖርት ሰግጄ ነው የምተኛው ማለት ነው፣ ላቤ ሁሉ እስኪመጣ ድረስ። እና ጾም ሲባል ቀላል ጾም አይደለም። ስጋ አልበላም እና ቆሎ፣ ቂጣ ልክ እነሱ ይበላሉ ብዬ ማስበውን ነገር ከትምህርት ቤት ስመለስ እበላለሁ። ለወላጆች የምሰጠው ምክንያት ጨጓራዬን ያመኛል ነው። ያው በኋላ ጨጓራዬን መታመም ጀመርኩ ማለት ነው። ብዙ በጨጓራ ህመም ብዙ ጊዜ ተሰቃይቻለሁ። ከዚ ምክንያቱም አመጋገቤ ጤነኛ አልነበረም። የወታደር ቀበቶ ታውቃላችሁ? ጨርቅ ነገር ሆኖ ሰፊ አለ። በጣም ሰፊ ነው። መሳሪያ ምናምን እዚህ ጋር የሚያነግቱበት ማለት ነው። እና ከዩኒፎርሜ ስር ሁልጊዜ እሱ አለ። ለምን? ስለሚደክመኝ፣ ወገቤን በጣም ይደክመኛል፣ ሆዴ በጣም ይታጠፋል እና desk ላይ ብዙ ጊዜ መጋደም አበዛለሁ ከድካሙ ብዛት የተነሳ ማለት ነው። እና በዛ ሁኔታ ውስጥ አንድ አመት ካሳለፍኩ በኋላ የእግዚአብሔር ብርሃን ወደ ህይወቴ መጣ ማለት ነው። የእግዚአብሔር ብርሃን ሲመጣ ጌታ ኢየሱስ ክርስቶስ ለኃጢአቴ እንደሞተ፣ እኔን ለማጽደቅ እንደተነሳ ጭላንጭሉ ሲታየኝ እግዚአብሔር ደግሞ መንፈስ ቅዱስን የምሞላበትን መንገድ አዘጋጀልኝ። በዛ ሰዓት ኦርቶዶክስ ነኝ፣ ግን ብዙ ስመሰክር ሰምታችሁታል። ዘጠነኛ ክፍል አብሮኝ ያለ ወንድም ዛሬ ባህር ዳር ከተማ ፓስተር ነው። እዚህም መጥቶ በ10ኛ ዓመት በዓላችን ተገኝቶ ነበር የክብር እንግዳ ሆኖ። እሱ ፓስተር አስማማው ይባላል። እሱ የክፍሌ ልጅ ነበረ በጊዜው እና ጴንጤዎችን እንቅ ነበር። እኔ ብቻ ሳይሆን ጓደኞቼ ሁላችን እንንቃለን። ኦርቶዶክስ ንጽሕት ናት ብለን እናስባለን። ብርሃንም ሲበራልን ኦርቶዶክስ ነው መታደስ ያለበት እንጂ ፕሮቴስታንት ከሃዲ ነው ብለን ነው የምናስበው። እና ከእነሱ ጋር መታየትም አንፈልግም፣ ምንም ነገር አንፈልግም። ግን ይሄ ወንድም በጊዜው ለጌታ ራሱን በጣም የሰጠ ወንድም ነው። በጣም በጣም ራሱን በቃ ለጌታ የሸጠ ወንድም ነው። እና ቀርቦ አናገረኝ። ቦታ ሁሉ አይረሳኝም። ፋሲለደስ ይባላል ትምህርት ቤቱ፣ ሰፊ ግቢ ነው። ወደ መውጫው እየሄድን እያለ እሱ እየተከተለ እኔ እየሄድኩ ከጎን ከጎኔ እየሆነ ያወራኝ ነበር። እና የሚጠይቀኝ ጥያቄዎች ጌታን እንደማቅ ሲጠይቀኝ አውቃለሁ። ሁሉንም አለኝ ነው የምለው፣ የለኝም የምለው የለም። መጨረሻ ላይ የጠየቀኝ ጥያቄ ግን ጥያቄ ፈጠረብኝ። መንፈስ ቅዱስ በመካከላችሁ ይሰራል ወይ አለኝ። ተሰብስበን መጽሐፍ ቅዱስ እናጠናለን፣ እንጸልያለን። ግን መንፈስ ቅዱስ ያው እየሰራ ነው ብለን ነው የምናምነው። ስለዚህ እኔ አዎ ይሰራል አልኩት። አሃ አለና ስለዚህ በልሳኖች ትናገራላችሁ ማለት ነው አለኝ። ምንድን ነው ልሳን አልኩት። እኔ መንፈስ ቅዱስ ይሰራል ማለት ያው አሁንም እንደምታዩት መንፈስ ቅዱስ ይላሉ አደለ? እንደዛ ነው። በአብ በወልድ በመንፈስ ቅዱስ ስም አልን ማለት መንፈስ ቅዱስ ሰራ ማለት ነው። እና አይ ምን እንደሆነ አላቅም፣ ምን ማለት ነው ስለው በልሳን መናገር የሚባል አለ አለኝ። መንፈስ ቅዱስ ሲሞላ እንደገና መንፈስ ቅዱስ በእናንተ መካከል ሲሰራ የሚሆን ነገር አለ አለኝ። እየሄድኩ ነው የማወራው። ትዕቢተኛ ነኝ በጊዜው፣ ማለት ለሃይማኖቴ በጣም እንትን ስለሆንኩ ማለት ነው። እና በሚቀጥለው ቀን የሐዋርያው ዳንኤል መኮንንን መንፈስ ቅዱስ የሚል መጽሐፍ አምጥቶ ሰጠኝ። እና ያው እንደዛው ስወጣ ነው የሰጠኝ። ይችን መጽሐፍ አንብባት አለኝ። እሺ አልኩት። አነበብኩኝ። ሳነብ አደርኩኝ። በጣም ረሃቡ ስላለኝ፣ መንፈሳዊ ረሃብ፣ መጽሐፍ ቅዱስን በዛ መልኩ ተረድቼው አላቅም፣ አይቼው አላቅም። እና የሐዋርያት ስራ በጣም በቃ ፍንትው ብሎ ታየኝ ማለት ነው። ሐዋርያው ዳንኤል መኮንን በሚያስገርም ሁኔታ ነው የጻፉት። ምስክርነታቸውን ሰሞኑ ሰምታችሁ ከሆነ exactly እሱን ነው እዛ ላይ ያስቀመጡት። More detail ነው እንጂ እሱን ነው ያስቀመጡት። እና መንፈስ ቅዱስ ማን እንደሆነ፣ ከዛ መንፈስ ቅዱስን እንዴት እንደምንቀበል፣ እሳቸው እንዴት በመንፈስ ቅዱስ እንደተሞሉ፣ መንፈስ ቅዱስ ከተሞሉ በኋላ በሕይወታቸው የመጣውን ነገር፣ ስደቱንም ሁሉንም ነገር ጽፈውታል። የግል ሕይወት ምስክርነታቸው በብዛት አለ። እና በቃ ልቤ በቃ በጣም በጣም ጓጓ። እኔ እንደዛ አይነት ሰው ነኝ። በታምራት አምናለሁ። በቃ እንደዛም ሁኜ ድሮም ሲሄድ ከማያምን ወደሚያምን ስለሆነ የሄድኩት ሁልጊዜ በልቤ ውስጥ መጽሐፍ ቅዱስን ባነበብኩ ቁጥር ያ የሚሰራው እግዚአብሔር አሁንም ይሰራል ብዬ ነው ማስበው። ለካ አይሰራም ማለት እንደማይሰራ አላቅም።
እውነቴን ነው። አይሰራም ማለቴ ሳይሆን በማህበረሰቡ እናምናለን በሚሉ ሰዎች እየሰራ አይደለም። ግን ማስበው እንደሚሰራ ነበር ማስበው። በኋላ ስቆይ ነው እንደማይሰራ በመካከላቸው ያወቅኩት። Even ፕሮቴስታንትን ከመጣው በኋላ እንደሚሰራ አምኜ ነው የመጣሁት። የመንፈስ ቅዱስ ስጦታዎች ሁሉ በልሳን በሚጸልዩ መንፈስ ቅዱስ በተመላ ጉባኤ ውስጥ አንዱ ትንቢት የሚናገር፣ አንዱ መናፍስትን የሚለይ፣ አንዱ ታምራት የሚያደርግ፣ አንዱ ፈውስ፣ እንደዛ ነው ጠብቄ የመጣሁት። ስመጣ ግን እንደሱ አይደለም። ሁሉም ሰው በልሳን ይጮሃል፣ ግን ምንም የሚሆን ነገር የለም። ያን ከመጣው በኋላ ነው ያወቅኩት። እና ኦርቶዶክስም ሲሄድ ግን በታምራት አምናል። ኦርቶዶክስ በታምራት ታምናለች፣ ካቶሊክ በታምራት ያምናል። ያው ሲደረግ አታዩም እንጂ ይጽፉታል። ገድል የሚባለው ሁሉ ታምራት ነው በነገራችን ላይ፣ ለዛውም ለማመን የሚከብድ ማለት ነው። ስለዚህ በታምራት የምታምኑ ሰዎች ግን ታምራትን እግዚአብሔር በሕይወታችሁ ሲሰራ የማታዩ አይነት ነው የምትሆኑት። የእሳቸውን ሳይ በቃ አበቃልኝ፣ ይሄ እኮ ነው አልኩኝ ማለት ነው። ይሄ ነው የሐዋርያት ስራ፣ ይሄ ነው የመንፈስ ቅዱስ ስራ። እና ልቤ ሁሉ ተከፈተ። መንፈስ ቅዱስን እንዴት እንደምንሞላ አስቀምጠዋል። ስለዚህ በጣም ቀላል ነው ሆኖ የታየኝ። ዛሬ እሱን አካፍላቸዋለሁ። ጌታ ስሙ የተባረከ ይሁን። ስለዚህ በጣም ቀለለኝ። መጽሐፉን ይዤው ሄድኩኝ። ልጁን በማግስቱ ማለት ነው ሳገኘው፣ ታዲያ እንዴት ነው መንፈስ ቅዱስ ምሞላው ስለው፣ ቀላል ነው፣ ነገ ማለዳ እንገናኝና ከሰዓት ነበረ shift ኣችን፣ በ shift ነበረ ትምህርት ቤት የምንሄደው። ዛሬ ጠዋት፣ ነገ ከሰዓት እና ነገ ጠዋት እንገናኝ እጸልይልሃለሁ አለኝ። ጠዋት ሄድኩኝ። በጣም በጉጉት ስጠብቅ ሰውነቴ ራሱ እየተንቀጠቀጠ ነው የሄድኩት። ምክንያቱም ፕሮቴስታንት የሚባል አላቅም። አሁን እያወቅኩ ያለሁት ይሄን መጽሐፍና ይሄን ወንድም ብቻ ነው። እና ሄድኩኝ። ሲሄድ እሱ በጣም ደስ የሚል ወንድም ነው። በነገራችን ላይ በጣም በጣም የተባረከ ወንድም ነው። እስካሁን በሕይወቴ ከማረሳቸው አንዱ እሱ ነው። በጣም ብሩክ ሰው ነው። እና እሱ የሆነ የነ ዓለም ንጉስ ቤት ውስጥ ነው የጸለየልኝ። ዓለም ንጉስ የሚባል በኋላ ያወቅኩት፣ ያኔ አላውቀውም። ብቻ እዛ ቀጠረኝ። እዛ እሱ ፈንጠር ብሎ ከቤት ውስጥ የእንጨት ወንበሮች አሉ መደገፊያ ያላቸው፣ ታስታውሳቸው ይሆናል ብዬ አስባለሁ። Bible study ብዙ ጊዜ ስለሚደረግ እዛ እና እዛ ፈንጠር ብሎ እሱ ቆሞ ይጸልያል። እኔ ተንበረከኩኝ ማለት ነው። እና ሁለንተናዬ ፓስተር ዳንኤል ባሉት ነገር ተሞልቷል። እምነት የሚባለው በቃ ሙልት ብሎብኛል። ምንም ማለት እርግጠኛ ነኝ። ዝም ብሎ በቃ የሄድኩት ልሞላ ነው፣ ልሞክር አይደለም። እንደዚህ መሞከር ምናምን የሚባለው ሁሉ አልታየኝም። እና እሱ በልሳን ይመስለኛል መናገር ሲጀምር እኔ ወዲያውኑ የሆነ ኃይል መጣ፣ ሰውነቴን ሁሉ ተቆጣጠረው። ያው ለመናገር ስለሚከብድ እንጂ ያየሁትም ነገር አለ። ከዛ በቃ እንደሆነ ስለገባኝ ጮህኩኝ። ስጮህ ግን ምጮኸው በራሴ ቋንቋ አይደለም። እኔ መጮህ ነው የፈለግኩት በደስታ ብዛት ማለት ነው። ግን እየጮህኩ ያለሁት በሌላ ቋንቋ ነው። እና ወንበሩ ሁሉ ተፈናጠረ ማለት ነው። 10ኛ ክፍል ድንቅ ሆነልኝ በጣም ማለት ነው። በጣም በጣም በእግዚአብሔር መንፈስ የተሞላበት፣ ከዛ በልሳን መናገር፣ ትንቢት መናገር፣ ራእይ ማየት ተፈጥሯዊ ሆነ ማለት ነው። በጣም በኋላ ስደት መጣ ኦርቶዶክስ ላይ። አብረውኝ መጽሐፍ ቅዱስ የሚያጠኑትም እንደዚህ አጋንንት ነው የሞላብህ እንጂ መንፈስ ቅዱስ አይደለም አሉኝ። ልጅ ነኝ፣ መሸከም አልችልም ያን። ጓደኞቼም ሁሉ አብረውኝ መጽሐፍ ቅዱስ የሚያጠኑት ሁሉ ጥያቄ ተፈጠረባቸው። ያችን መጽሐፍ ለሌላ እህት ሰጠው፣ እሷ መንፈስ ቅዱስ ተሞላች። ለእህቴ ሰጠዋት፣ መንፈስ ቅዱስ ተሞላች። ተባዛን ማለት ነው። ከዛ እዛም ህብረት ወጣው፣ ከኦርቶዶክስ ወጣው። ያለኝ አማራጭ ወደ ሙሉ ወንጌል መሄድ ነው። ይሄ ወንድም ሙሉ ወንጌል ስለነበር ማለት ነው። ከተወሰነ ጊዜ በኋላ ያው እዛ ትንሽ ቆየን። አርብ አርብ አንዲት እህት ቤት ያን መጽሐፍ እያነበቡ እየመጡ አንድ ወንድም አሁን ወደ ጌታ ይሄዳል። እሱ ወንድም ታደለ ማለት ነው። እሱ አርብ አርብ ይመጣል። ከሙሉ ወንጌል ነው የሚመጣው። በቃ በጣም ቀላል ነው። የመጣ ሰው ሁሉ መንፈስ ቅዱስ ይሞላል፣ በልሳን ይዘመራል፣ ትንቢት ይነገራል፣ ራእይ ይታያል። እና የመሰለኝ ፕሮቴስታንት ሁሉ እንደዛ የሚያደርግ ነው የመሰለኝ። ግን የአርብ ፕሮግራማችን አስገራሚ revival ነበረ። ሰምተነው የማናቀው ዜማ እንሰማለን በልሳኖች ወጣቶች ሲዘምሩ ማለት ነው። አስገራሚ ነው። አንዳንድ ቀልዶች አሉ። ፓስተር አረጋ ቢኖር ይነግራቸዋል። በኋላ በኋላ እነ ፓስተር አረጋ ቆይተው ነው የመጡት። እዛ ህብረት ውስጥ ሳይሆን በኋላ ነው የመጡት። ግን የኔ እህት በልሳን ትዘምራለች፣ በጣም ትዘምራለች። የእሷ የመንፈስ ቅዱስ ሙላት የተለየ ነው የነበረው እና በልሳን ስትዘምር ትዘምር ትዘምርና ስታቆም ተነሳና ጨበጨበና እህታችን አሁን ቁጥሩን ትልልናለች። እስካሁን አዝማችሁ ነበር ማለት ነው። እሷም አስገራሚ ትንቢት ተናጋሪ ነበረች። መገለጥ በ church ታመጣ ነበር። ሰው በጣም ቀላል ነው ልላችሁ ነው። መንፈስ ቅዱስን ተሞላን ማለት ያለ ተግዳሮት ያለ ፈተና እንኖራለን፣ ከዛ በኋላ ምንም አንሆንም ማለት ግን አይደለም። ከዛ በኋላ በጣም ብዙ ፈተናዎች ወደ ህይወቴ መጥተዋል። ልዩነቱ ግን ምንድን ነው? Taste አድርጌያለሁ። መንፈስ ቅዱስን ቀምሼዋለሁ፣ አውቄዋለሁ። ከሆነ በላይ ርቄ መሄድ አልችልም። ከሆነ በላይ መሸነፍ አልችልም። ለምን? መንፈስ ቅዱስ የሞላበትና ያልሞላበት ሰው ልዩነት አለው። በጣም ልዩነት አለው። መንፈስ ቅዱስ የሞላበት ሰው አሁን መናገር ማንችለው experience አለው። Real ከተሞላ፣ በእውነት በመንፈስ ቅዱስ ከተሞላ ያ ሰው የቀመሰው አለ፣ የሰማው ሳይሆን፣ ሲነገረው ያመነው፣ ዝም ብሎ ያመነው ሳይሆን በትክክል የቀመሰው ነገር አለ። የመንፈስ ቅዱስን ስጦታ ቀምሷል። ስለዚህ ፈቀቅ አይልም። ፈተናዎች ከድሮ የበለጠ ይመጣሉ። እንዲያውም መንፈስ ቅዱስ እኔ ከተሞላው በኋላ ነው በጣም ብዙ ፈተናዎች የመጡብኝ። ስደት የሚባለው፣ ጥላቻ፣ መጠላት፣ መናቅ፣ በቃ ጠላት የመጀመሪያ target የሚያደርጋችሁ መንፈስ ቅዱስ በትክክል ስትሞሉ ነው። በእውነት ስትሞሉ target ያደርጋችኋል። አደገኛ ሰዎች ትሆናላችሁ። በቃ በትክክል አደገኛ ሰዎች ትሆናላችሁ። Mark ትደረጋላችሁ በእሱ kingdom ውስጥ። ማለት የተሰጣችሁም ጸጋ ይታወቃል። በእናንተ ላይ ያለው የእግዚአብሔር ክብርም ይታወቃል። ስለዚህ በሁሉ ታክቲክ አርክሶ ሊጥላችሁ ይፈትናችኋል። በዛ በኩል አሳዶ ሊጥላችሁ ይፈትናችኋል። በሁሉም ታክቲኩ ሁሉንም ስትራቴጂ ይጠቀማል። ስለዚህ መንፈስ ቅዱስ እንሞላለን ስንል እና መንፈስ ቅዱስ መሞላት አሪፍ ነገር ነው ስንል ፈተና የሌለበት ህይወት ነው ማለት አይደለም። ተግዳሮት የሌለበት ህይወት ነው ማለት አይደለም። ነገር ግን ደስ የሚለው ነገር መንፈስ ቅዱስ በተለየ ሁኔታ ከኛ ጋር ነው። ከዛ ጊዜ በኋላ ማለት ነው። እኛ የሚጠበቅብን ራሳችን surrender ማድረግ ብቻ ነው። ፈቃደኛ ሆነን በፈተናው ሰዓት ለሱ መስጠት ነው። ስለዚህ የሚናገረውን ይናገራል፣ የሚያደርገውን ያደርጋል፣ ምላሽ ይሰጥልናል። ጌታ ስሙ ይባረክ። ሃሌሉያ። ከዛስ በሰውኛ የማይመጣ ነገር በህይወታችሁ መምጣት ይጀምራል። በትክክል ነው። በልሳን መናገር የመንፈስ ቅዱስ ሙላት ውጤት ነው እንጂ በልሳን መሞላት አይደለም። ዛሬ የምናወራው በመንፈስ ቅዱስ መሞላት ነው። በመንፈስ ቅዱስ መሞላት በኃይል መሞላት ነው። በልሳን ማንም ሰው ሊናገር ይችላል። ማለቴ ጠንቋይም በልሳን ይናገራል፣ ግን በመንፈስ ቅዱስ ተሞልቶ አይደለም። ስለዚህ የምንፈልገው የመንፈስ ቅዱስን ሙላት ነው። መንፈስ ቅዱስ ሲመጣ ወደ ህይወታችን ይዞት የሚመጣው ኃይል ነው። የማሸነፍ ኃይል፣ ድል የመንሳት ኃይል፣ የእግዚአብሔርን ጥልቅ ምስጢር የመረዳት ኃይል፣ የእግዚአብሔርን ፈቃድ የማወቅ ኃይል፣ ለፈቃዱ የመገዛት ኃይል፣ ደግሞ እግዚአብሔርን በድንቅና በታምራት የማገልገል ኃይል ይዞ ይመጣል። ጌታ ስሙ የተባረከ ይሁን። ብዙ ድንቅና ታምራቶች ሆነዋል። ማለት እኛ ድንቅና ታምራት የሚል እኔ አገልጋይ አይደለሁም በጊዜው፣ ግን የሚገርማችሁ ብዙ testimony አለ። ብዙ testimony አለ። ከበሽታ ሰዎች የተፈወሱበት፣ አጋንንት የወጣበት፣ ብዙዎች ወደ ጌታ የመጡበት። ለምን? እውነተኛው መንፈስ ቅዱስ ሲሞላባችሁ ለጌታ ለእግዚአብሔር አብ ክብር የሚሆን ፍሬ በሕይወታችሁ መገኘት ይጀምራል። የሰዎች ልብ ስትናገሩ ይነካል። ስትጸልዩ ሰማያት ይከፈታሉ። ድምፃችሁ ከጣራ በታች እንደሆነ አይሰማችሁም። በጣም ከእግዚአብሔር ጋር intimate እንደሆናችሁ ይታወቃችኋል። ማለት His presence ከእናንተ ጋር ይሆናል ማለት ነው። ሰው እንደ ድሮ አይደለም የሚሆነው። መንፈስ ቅዱስ ሳትሞሉ፣ አሁን በአሁኑ ዘመን ሰዎች በጣም ትኩረት የሚያደርጉት በልሳን ስለመናገር ነው። በልሳን መናገር automatic result ነው። ሰዎች በመንፈስ ቅዱስ ሲሞሉ በልሳን ይናገራሉ። ነገር ግን በልሳን መናገር አይደለም ግቡ፣ በመንፈስ ቅዱስ መሞላት ነው። ክብር ለስሙ ይሁን።
እስኪ በሉ፣ በመንፈስ ቅዱስ መሞላት ነው በሉ እስኪ። ዛሬ በአጋጣሚ አይደለም እዚህ ያላችሁት። እኔም በአጋጣሚ አይደለም ከእናንተ ጋር ያለሁት። በአጋጣሚ አይደለም ይሄን ወሬ የማወራችሁ። የዛሬ ስንት ዓመት ነው ይሄ? በጣም ሩቅ ዓመት ነው። ያኔ በጣም ልጅ ነበርኩኝ። ያ ሙላት ነው ለዛሬ ቀን ያደረሰኝ። ዛሬ በምትሞሉት የመንፈስ ቅዱስ ሙላት፣ በዚህ revival ምክንያት የሆነ ዘመናችሁ ይዋጃል። ለዛ የታጫችሁ ናችሁ። እናንተም ገና የምትደርሱበት አለ። እኔ በብዙ ዓመታት እየደረስኩ ነው ማለት እግዚአብሔር አስቀድሞ ያ ሙላት በሕይወቴ ባይመጣ አይሆንም። ብዙዎቹ fail አድርገዋል። በነገራችን ላይ እዛ ህብረት አብረውን የነበሩ ተለያይተናል። አሁን still መልሰው እንዲያውም ወደ ኦርቶዶክስ ተመለሱ። ከዛ በኋላ ለምን ስደቱን መቋቋም አይችሉም? በድብቅ ነበረ አብረን የምናመልከው ኦርቶዶክስ ላይ እንደ ኦርቶዶክስ ሆነን፣ መንፈስ ቅዱስ ሙላት ሲመጣ የተሞላ ነው ሁሉ ደፋሮች ሆንን፣ ስደቱን ተቋቋምን። ይሄው እየቀጠልን ነው። ብዙዎች ቀጥለዋል። ግን ያኔ መንፈስ ቅዱስ ያልተሞሉ፣ በመንፈስ ቅዱስ ላይ ጥያቄ የተፈጠረባቸው እንደገና በይፋ ኦርቶዶክስ ሆኖ ማለት ነው። በድብቅ እንኳን ማምለክ አልቻሉም። የለማ፣ ኃይል የለም፣ ኃይል የለም። ጴጥሮስን ታስታውሳላችሁ። መንፈስ ቅዱስ ሳይሞላ አብሮት የበላውን፣ አብሮት የጠጣውን፣ ያን የተገለጠለትን፣ አንተ ያው የእግዚአብሔር ልጅ ነህ ብሎ የመሰከረለትን ጌታ የምትዩን አላውቀውም አለ። በራሳችሁ ጥንካሬ ምን እንደምትሆኑ አይታወቅም። እንደዛ አይነት ክህደት ሁሉ ሊመጣ ይችላል። እንደዛ አይነት መርበትበት በሕይወታችሁ ሊመጣ ይችላል። መንፈስ ቅዱስ ሲሞላባችሁ ግን ሌላ ሰው ያደርጋችኋል። ሌላ ሰው ያደርጋችኋል። መንፈስ ቅዱስ ከሞላበት በኋላ ጴጥሮስ የአይሁድ ሽማግሌዎች ሁሉ ተሰብስበው በነበሩበት ስፍራ እናንተ የሰቀላችሁት እግዚአብሔር ከሙታን ያስነሳዋል። ክብር ለጌታ ይሁን። እርሱን ክርስቶስም ጌታም አደረገው ብሎ ነገራቸው። አላውቀውም የምትዩን ብሎ በአንዲት ገረድ ፊት የካደውን ጌታ በሕዝብ ፊት በኃይልና በስልጣን መሰከረለት። ጌታ ስሙ ይባረክ። በሕዝብ ፊት መመስከር ትፈልጋላችሁ? ስደት፣ መከራ፣ ኃጢአት፣ ዓለም እንዳያሸንፋችሁ ትፈልጋላችሁ? በመንፈስ ቅዱስ መሞላት አለባችሁ። ሁልጊዜ ማለት ነው። ሁልጊዜ መሞላት አለባችሁ። ሁልጊዜ ልክ እንደዛ እንደተሞላው ከብዙ ዓመት በኋላ ደግሞ ሌላ dimension እንዳለ ሲገባኝ መሞላት ነው በቃ የኔ target። ድሮም መሞላት ነው፣ ሚስጥሩ ገብቶኛል። አሁንም ደግሞ መሞላት ነው። የእግዚአብሔር ሰዎች በድንቅ በታምር በሚያስገርም ሁኔታ ሲያገለግሉ ሳይ ይሄማ ሌላ ነው አልኩኝ ደግሞ ማለት ነው። እንዴ ይሄማ በልሳን ከመናገር ያለፈ ነው። አልፎ አልፎ አጋንንት ከማስወጣት፣ አልፎ አልፎ የሆነ ነገር ከማድረግ ያለፈ ነው። በዛ ዘመን ይህን በማይበት ጊዜ ሰዎች እጃቸውን ሲዘረጉ ሰዎች ሲወድቁ አላይም። ሰዎች እጃቸውን ሲዘረጉ ሌሎቹ የእግዚአብሔር ኃይል ልክ በፊልም ነው ድሮ ጨረር ሲላክ የምናየው አደለ? ብዙ አይታችኋል አደለ? ብዙ የ magic የሆኑ ፊልሞች በአይናቸው በእጃቸው ጨረር እየላኩ ሰዎችን የሆነ ነገር ሲያደርጉ magician ኦች አይተናል። የእግዚአብሔር ሰዎች እንደዛ ሲያደርጉ አይቼ አላቅም፣ በተግባር በአካል ማለት ነው። ስለዚህ ይሄ ሌላ dimension ነው። እኔ እግዚአብሔር ያለኝን ለመሆንማ ይሄ ያስፈልገኛል። ከዚህም ወደኋላ መቅረት የለብኝም። በእግዚአብሔር ነገር የምትጠሙ መሆን አለባችሁ። ማለት በ minimum settle ማድረግ የለባችሁም። በትንሽ ነገር የምትረኩና በትንሽ ነገር የምትቆሙ መሆን የለባችሁም። ሁሉም ጠረጴዛ ላይ የተቀመጠው ሁሉ የእናንተ ነው። ጥርግ አድርጋችሁ መብላት አለባችሁ። አልሰማችሁኝም? እግዚአብሔር በክርስቶስ ኢየሱስ ስራ table ላይ ያስቀመጠው blessing ሁሉ የእናንተ ነው። አሜን ነው። ድንቅ ማድረግ የእናንተ ነው። ታምራት ማድረግ የእናንተ ነው። የእግዚአብሔርን ክብርና ኃይል መግለጥ የእናንተ ነው። ለሆኑ ሰዎች የተሰጠ አይደለም። እንደዛ አይደለም። ስለዚህ ይሄን ነገር ማግኘት አለብኝ። እግዚአብሔር በሰው ሲሰራ ካየው እኔም ሰው ነኝ። እግዚአብሔር ለሰው የሰጠውን ለእኔም ሰጥቶኛል በክርስቶስ። ስለዚህ ያን ሚስጥር ማግኘት አለብኝ። ያን ኃይል ማግኘት አለብኝ። በመንፈስ ቅዱስ እና በኃይል የመሞላት ትልቁ ሚስጥር ረሃብ ነው። መንፈሳዊ ረሃብ፣ መንፈሳዊ ጥማት። የራበው ሰው ምግብ እስኪበላ ወደ ኋላ አይመለስም። የጠማው ሰው እስኪጠጣ ወደ ኋላ አይመለስም። የእግዚአብሔር ክብር የተራበም ሰው ልክ እንደዛ ነው። ረሃብ ይግባባችሁ በጌታ በኢየሱስ ስም።
ረሃብ ይግባባችሁ በጌታ በኢየሱስ ስም። ስለዚህ አሁን ሐሳባዊ አይደለም፣ የእግዚአብሔር ኃይል ተጨባጭ ነው። የእግዚአብሔር ኃይል በእጃችን ያልፋል፣ በዓይናችን ያልፋል፣ በእግራችን ያልፋል። አንዳንድ ጊዜ እድል ብታገኙ ልክ አብረውኝ እንደሚያገለግሉት ባጠገቤ ብትሆኑ፣ ማለት እነሱ ይገረሙ አይገረሙ አላቅም። ለምሳሌ ዛሬ አሁን አንድ ሰው፣ ትልቅ ሰው እዛ ጋር ነበሩ። ሰው የእግዚአብሔር ኃይል ሲነካቸው ወደ ሌላ ሰው ሊወድቁ አሉ። እኔ በእግሬ መንካት አያስፈልገኝም። በእግሬ አቅጣጫቸውን ማስቀየር ነው። አይታችሁ አታውቁም? ሊገርማችሁ ይገባል ብዬ ነው ማስበው። ማለት አንድን ሰው ሳትነኩ አቅጣጫውን በእግራችሁ እያየው አይደለም፣ እግሬን እያየው አይደለም። ሰውየው ምንም የሚያየው ነገር የለም፣ የሚያየው ነገር የለም። ነገር ግን አሁን ምታት አይደለም፣ ይሄ የእግዚአብሔር ኃይል ነው። ጌታ ስሙ ይባረክ። ግን ስትራቡ የምታገኙት ነው። ስትጠሙ የምታገኙት ነው። በዚህ ምድር ላይ ደግሞ ምንም የከበረ ነገር የለም። ተማሩ። መማር በጣም አስፈላጊ ነው። ተግታችሁ ስሩ፣ መስራት አስፈላጊ ነው። ነገር ግን በክርስቶስ ኢየሱስ የእግዚአብሔርን ክብር ለመግለጥ ከመጠራት የበለጠ ሌላ ጥሪ የለም። ከሱ የሚበልጥ ነገር የለም። ይሄ በክርስቶስ በነፃ የተሰጠን ማንም ግን የማያገኘው እድል ፋንታችን ነው። የእግዚአብሔርን ክብርና ኃይል መግለጥ ማንም የማያገኘው የእናንተ እድል ፋንታ ነው። እስኪ በሉ፣ የእኔ እድል ፋንታ ነው በሉ እስኪ። አይሰማኝም። ክብሩን መግለጥ በሉ እስኪ። እናንተ የእግዚአብሔር ምርጦች ናችሁ። በነገራችን ላይ የእግዚአብሔር ምርጦች ናችሁ። እግዚአብሔር የክብሩን መንጸባረቅ በእናንተ ሊያሳይ ከሕዝብ መሃል መርጧችኋል። ብዙ ቢሊየን ሕዝብ አለ። ነገር ግን እናንተ ለተለየ ዓላማ ነው የተመረጣችሁት። ወደዚህ ምድር የመጣችሁት ለተለየ ዓላማ ነው። በዓለማውያን መቅናት የለባችሁም። ለ special purpose ነው ከመጀመሪያውም ዲዛይን የተደረጋችሁት። ያ የተለየ ዓላማ የእግዚአብሔር ክብር መገለጫ መሆን ነው። አሜን ነው። እግዚአብሔር ወዳጅ መሆን፣ የክብሩ መገለጫ መሆን። ሌላ ምንም የሚያስቀና ነገር የለም። ምንም የሚያስቀና በዚህ ዓለም አጣነው የምንለው፣ ጎደለን የምንለው፣ ራሳችን እንደ ምስኪን የምንቆጥርበት ነገር የለም። የታደልን ነን። የታደልን ነን። የእግዚአብሔርን ክብር እንገልጣለን። ጌታ ስሙ ይባረክ። አሜን ነው። ዛሬ የእግዚአብሔር ክብር በሕይወታችሁ መገለጥ ይጀምር በኢየሱስ። ፈቃደኞች ናችሁ? ሕይወታችሁን surrender ለማድረግ፣ ለጌታ አሳልፋችሁ ለመስጠት፣ ክብሩ እንዲገለጥባችሁ፣ ዘመናችሁን ሁሉ እንዲበላው እንዲወስደው ፈቃደኛ ናችሁ? ወጣትነታችሁን እንዲወርሰው ፈቃደኛ ናችሁ? የወጣትነት ጉልበታችሁን ጌታ እንዲወስደው ትፈልጋላችሁ? ትፈልጋላችሁ? እግዚአብሔር በኃይሉና በስልጣኑ ያስነሳችኋል። ጌታ እኮ ተናግሯል። እናንተ እሺ ባትሉ ከነዚህ ድንጋዮች ያስነሳል አለ። እግዚአብሔር ያስነሳችኋል በልዩ ልዩ ጥበብ፣ በልዩ ልዩ ጸጋ። በዚህ ዘመን እኛ ፋሽን አይደለም show ማድረግ ያለብን፣ የእግዚአብሔርን ኃይል ነው ማሳየት ያለብን ለትውልዱ። አሜን ነው። የማንን ኃይል ነው ማሳየት ያለብን? አዎ፣ የእግዚአብሔር ሴት ልጆች፣ የእግዚአብሔር ወንድ ልጆች፣ እናንተ የክብሩና የኃይሉ መገለጫዎች ናችሁ። በቃ ለዚህ ተጠርታችኋል። ምንም effort አይጠይቅም። ከእርሱ ጋር መስማማት ብቻ ነው። ክብር ለስሙ ይሁን። ለዓይናችሁ ድንቅ የሆነ ነገር እግዚአብሔር በሕይወታችሁ ያደርጋል። እግዚአብሔር በሕይወታችሁ ላይ ዓላማ አለው። እናታችሁ የማታውቀው፣ አባታችሁ የማያውቀው፣ ጓደኛችሁ የማያውቀው፣ አገር የማያውቀው፣ እግዚአብሔር ብቻ የሚያውቀው ዓላማ አለ። ያ ዓላማው ደግሞ በልባችሁ ውስጥ ተጽፏል። አንዳንዶቻችሁ የሆነ መብላላት ጀምሮ ይሆናል። እኔ ለምንድን ነው፣ ይሄ እኮ አይደለም፣ ይሄ እኮ አይደለም ማለት ጀምራችሁ ይሆናል። ካልጀመራችሁ ግን መንፈስ ቅዱስ ሲሞላባችሁ ትጀምራላችሁ። ይጀምረዋል እሱን። ህልም ማየት ትጀምራላችሁ። ራእይ ማየት ትጀምራላችሁ። ድምፅ መስማት ትጀምራላችሁ። ተልእኮ መቀበል ትጀምራላችሁ። የህይወት ዓላማ ይታያችኋል። ጌታ ስሙ የተባረከ ይሁን። አሜን ነው። ስሙ ለዘላለም ይባረክ። ለተለየ ዓላማ እግዚአብሔር እንደፈለጋችሁ ማመን አለባችሁ። ራሳችሁን ከሌላ ጋር አትቁጠሩ፣ አትቁጠሩ። የእግዚአብሔር ምርጦች ናችሁ። የእግዚአብሔር ክብር በምድር ሁሉ እንዲሞላ እናንተን እግዚአብሔር መርጧችኋል፣ መርጧችኋል። የእግዚአብሔር ምርጥ ናችሁ። በእግዚአብሔር ጸጋ ለእግዚአብሔር የተመረጣችሁ ናችሁ።
ማለት በቃ ለዚህ ነው የተመረጣችሁት። መንፈስ ቅዱስ እንዲሞላባችሁ እና የእግዚአብሔር ክብር በእናንተ እንዲገለጥ እግዚአብሔር መርጧችኋል። ለሌላ መሆን አትችሉም። ለሌላ መሆን አትችሉም። የተፈጠራችሁት ለዚህ ነው። የተሰራችሁት ለዚህ ነው። ለዚህ ዓላማ ራሳችሁን ለመስጠት ፈቃደኞች ናችሁ። ግን ዛሬ ምናልባት ጌታን ወስናችሁ ያልተቀበላችሁ ካላችሁ ከዚህ የሚበልጥ እድል ፋንታ የለም። እኔ አልከሰርኩም። እኔ አልከሰርኩም። ከጊዜ ጊዜ እየገረመኝ እየደነቀኝ መጣ እንጂ እየተጸጸትኩ አልመጣሁም። መሰጠቴ አላጸጸተኝም። እንዲያውም ያልተሰጠሁባቸው አንዳንድ የተቆራረጡ ዓመታቶች ያጸጽቶኛል። ለጌታ ራሴን የሰጠሁበት ዘመን ሁሉ ግን የተባረከ ዘመን ነው። ትልቆችን አስተዋዮችን ያሳፈረ ዘመን ነው። በጊዜው ልጅ ሆኜ ሰዎች መሰጠቴ ያልገባቸው ያሾፉ፣ የቀለዱ፣ የዛቱ፣ የጠሉኝ ሁሉ በአሁኑ ሰዓት ወዳጆቼ ናቸው። ሴምቲቪን ቁጭ ብለው ያያሉ፣ ጌታን ይቀበላሉ። ያኔ ልጅ ሆኜ foolish የመሰልኳቸው ማለት ነው። ወደ ዋናው ነገር ልምጣ። ይሄም ዋና ነው እያወራችሁ ያለ። ሃሌሉያ። እናንተን ሳይ የእግዚአብሔርን ክብር ነው ማየው። እግዚአብሔር በመጪው ዘመን በእናንተ የሚሰራው ነው ማለት ነው። ማንቀጥቀጥ አለባችሁ ምድርን ራሱ። አዎ፣ ማንቀጥቀጥ አለባችሁ ምድርን በጌታ በኢየሱስ ክርስቶስ ኃይል እና ስልጣን ማንቀጥቀጥ አለባችሁ። ከተማችሁን ማናወጥ አለባችሁ። እውነት እኮ እኛ ታሪክ ምናምን ስለማይባል ነው እንጂ በእኛ ሀገር እኛ በልጅነት ዘመናችን ከተማዋ ተንቀጥቅጣለች። ሁሉ ስፍራ የሚወራው ስለኛ ነበረ። ግን አሁን ሲገባኝ ለካ ልጆች ነበር። ያኔ ግን ልጅ መሆናችን አናውቀውም። ትልቁ መንፈስ ቅዱስ በእኛ ሞልቷል። እኛ ራሳችን እንደ ትልቅ ነው የምናስበው። ትልቁ ሁሉ ይንቀጠቀጣል። መንገድ ላይ ያገኘነው ሁሉ ወንጌል ይሰማል። በዛ ስደት ጊዜ ማለት ነው። በዛ የመከራ ዘመን ድንጋይ በሚወረወርበት፣ ዱላ በሚሰነዘርበት፣ ወጣቶች ሁሉ ከቤተሰቦቻቸው በተባረሩበት ዘመን ግን የሚወራው ጠቅላላ ስለ እኛ ነበረ። የእኛ ልጆች በፌዴራል ፖሊስ ታስረው ያውቃሉ። እኛ issue ሆነን ማለት ነው። የከተማው ያ የምንከራየው ቤት ሁሉ ስንት ጊዜ ተዘግቷል። እስር ቤት አለ፣ መዘጋት አለ፣ ብዙ ነገር ሆኗል። አሁን ሲገባኝ ለካ እኛ ዋና ርዕሰ ጉዳይ ሆነናል በከተማው ላይ። ግን ልጆች ነን። ምንድን ነው ያን ያመጣው ብትሉ በእኛ ላይ ያደረው የእግዚአብሔር መንፈስ ነው። ሂዱ ምናምን ማለት አይቻልም የሚባል ነገር አይደለም ያረፈብን። በኢየሱስ ስም ዛሬ ይረፍባችሁ። ቁጭ በል ሊላችሁ ማንም አይችልም። በእናንተ ላይ የልዑል አምላክ መንፈስ በኃይል ሲመጣ ይንቀጠቀጣል ማለት ነው። የመንደር ሰው ይንቀጠቀጥ ነበር ሲያየኝ ያስታውሳለሁ። ይፈራል ሰው ሁሉ። ኦርቶዶክሶች ተናወጡ። በኋላ ደግሞ ፕሮቴስታንቶች ሳይቀር ተናወጡ። ለምን? የእግዚአብሔር ኃይል ሲመጣ ልጅ አያደርጋችሁም፣ ኃያል ያደርጋቸዋል፣ ብርቱ ያደርጋቸዋል፣ ብርቱ ያደርጋቸዋል፣ ብርቱ ያደርጋቸዋል። ክብር ለስሙ ይሁን። ከትልልቆች ጋር በጠረጴዛ ዙሪያ አሁን ነው የሚገባኝ። እኔ ያኔ ትልቅ ነኝ፣ ሌሎቻችን ሁሉ ትልቆች ነን። ከቤተ ክርስቲያን ሽማግሌዎች ጋር በሉ፣ ከአባቶቻችን ከመንደር ሰዎች ሁሉ ጋር ስብሰባ ተደርጎ ያውቃል። ኦርቶዶክስ የመጨረሻ ልንባረር ስንል የከተማው ደብር የሚባለው ሁሉ ተሰብስቦ ነው የተባረርነው። አሁን ሲገባኝ ግን ልጆች ነበርን። ሊቀ ሊቃውንት የሚባሉ፣ መምህር የሚባሉ፣ መርጌታ የሚባሉ፣ አዳራሽ ሙሉ ሰው ተሰብስቦ ስማችን በዝርዝር ተነግሮ ማለት ነው። እንዴት ነው እንደዚህ issue የምትሆኑት? የእግዚአብሔር መንፈስ ካላረፈባችሁ በቀር። ይረፍባችሁ ዛሬ በእውነት ይረፍባችሁ። አሜን ነው። የሆነ ዋጋ ቢስ መሆን አይቻልም። መንፈስ ቅዱስ በላዩ የመጣበት ሰው የማይታወቅ መሆን አይችልም። እንደዛ መሆን አይችልም። አልፎ ሲሄድ፣ ሲቀመጥ፣ ሲነሳ፣ ሲገባ፣ ሲወጣ የሆነ ልዩነት ይፈጠራል። ቤታችሁ ውስጥ ልዩነት ይፈጠራል። ቸርቻችሁ ውስጥ ልዩነት ይፈጠራል። ነገር ሁሉ እንደነበረ አይቀጥልም። ለሰዎች በጭባጭ ልትመስሉ ትችላላችሁ፣ ግን አይደለም።
ግን አይደለም። በስጋ ስለ መበጥበጥ አይደለም የማወራው፣ በመንፈስ ቅዱስ ኃይል ስለ መሞላት ነው። በጌታ በኢየሱስ ስም አሜን ነው። ይሆንላችኋል። እንደዛ ምንም ማትታሰቡ ሆናችሁ አታልፉም። እግዚአብሔር በክብሩ ይገለጥላችኋል። ያለ መንፈስ ቅዱስ ኃይል ምንም ነገር ማድረግ አይቻልም። ወጣቶች፣ ክርስቲያን ክርስትናን ሕይወት መኖር የሚችለው በመንፈስ ቅዱስ ነው። የሚወደውን ጌታ፣ ብዙዎች ጌታን ይወዱታል፣ ግን እንደሚወዱት አይኖሩለትም፣ እንደሚወዱት አያገለግሉትም። እንደምትወዱት ለመኖርና እንደምትወዱት ለማገልገል የመንፈስ ቅዱስ ኃይል ያስፈልጋችኋል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እስከ 3 የመለኮቱ ኃይል ይላል በገዛ ክብሩና በበጎነቱ የጠራን ወይም ወደ ገዛ ክብሩና ወደ በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ ይላል። ለሕይወትና እግዚአብሔርን ለመምሰል የሚያስፈልገንን ሁሉ የመለኮቱ ኃይል ምን ብሎናል ይላል? ሰጥቶናል። ጌታ ስሙ የተባረከ ይሁን። እስኪ በሉ፣ ለሕይወትና እግዚአብሔርን ለመምሰል የመለኮት ኃይል ያስፈልጋል በሉ እስኪ በደንብ በሉ። ለሕይወትና ማለት እግዚአብሔር ለጠራን ሕይወት ማለት ነው። ከፍ ላለው ሕይወት ማለት ነው። ለዛ ሕይወት እና እግዚአብሔርን ለመምሰል የመለኮት ኃይል ያስፈልጋል። የመለኮት ምን ያስፈልጋል? ኃይል ያስፈልጋል። እስኪ በሉ፣ የመለኮት ኃይል ያስፈልገኛል በሉ እስኪ። አንድ መዝሙር አለ፣ ኃይል ያስፈልገናል የሚል መዝሙር፣ የድሮ መዝሙር የእንድሪያስ ይመስለኛል። እና ሁሌ እንዘምረው ነበረ። ኃይል ያስፈልገኛል፣ ኃይል ያስፈልገኛል፣ ጌታ ሆይ ክብርህ እንዲንሰራፋ የሚል መዝሙር ነበረ። ኃይል ያስፈልገናል። አሜን ነው። ለሕይወትና እግዚአብሔርን ለመምሰል ማለት ነው። በሕይወታችሁ እየታገላችሁ ያለውን ነገር ሰብራችሁ ለመሄድ፣ ከዓለም፣ ከኃጢአት፣ ከስጋ ለመለየት divine power ያስፈልጋል። የእግዚአብሔርን ፈቃድ በሕይወታችሁ ፈጽማችሁ ለማየት መለኮታዊ ኃይል ያስፈልጋችኋል። እስከ ፍጻሜ ጌታ እስኪመጣ ድረስ ለመጽናት፣ ላለመዋዠቅ፣ አንዴ ወደዛ ሄዶ ወደዚህ ላለመመለስ ኃይል ያስፈልጋል። አሁንም አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 3 እስከ 5 እንዲህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይልና፣ ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ። የምንጠበቀው በማን ኃይል ነው ማለት ነው? በእግዚአብሔር ኃይል ነው። ለዛ ርስት፣ ለርስት፣ ለ rapture day፣ ለመነጠቅ ቀን፣ ለጌታ ለኢየሱስ ክርስቶስ የክብር መገለጥ ቀን፣ ለዛ የመዳን ማለት ምድር ሁሉ ከሞት፣ ከመከራ፣ ከእርግማን ለምትድንበት ለዛ ቀጠሮ የምንጠበቀው በማን ኃይል ነው? በእግዚአብሔር ኃይል ነው። ጌታ ስሙ የተባረከ ይሁን። ሁልጊዜ በመንፈስ ቅዱስ ኃይል ስትሞሉ ያ የመንፈስ ቅዱስ ኃይል preserve ያደርጋችኋል፣ ለዛ ቀን ይጠብቃችኋል። በጌታ በኢየሱስ ስም ዛሬ በዛ ኃይል ተሞሉ። ሁልጊዜ በዛ ኃይል ተሞሉ በጌታ በኢየሱስ ስም። ስለዚህ የምንጠበቀው በመንፈስ ቅዱስ ኃይል ነው። ለዛ ነው መንፈስ ቅዱስ መሞላት የሚያስፈልገን። የእግዚአብሔር መንግስት ጉዳይ የምድራዊ ተድላና ደስታ አይደለም። ስለዚህ ሰዎች ቤተ ክርስቲያን ውስጥ ሄደው የእግዚአብሔርን ነገር በምድራዊ ተድላና ደስታ ለማጣጣም ሲሞክሩ ክርስትና ዋጋ ቢስ ይሆናል። ለምን? የእግዚአብሔር መንግስት ነገር በመንፈስ ቅዱስ ደስታ፣ ሰላም እና ጽድቅ ነው። በመንፈስ ቅዱስ የሆነ ማለት ነው። ስለዚህ ሰላምን፣ በመንፈስ ቅዱስ የሆነ ጽድቅን እና ደስታን ማለትም የእግዚአብሔር መንግስት content ማለት ነው፣ ይዘት ለመቅመስ ለመለማመድ አንድ ሰው ምንድን ነው የሚያስፈልገው? በመንፈስ ቅዱስ ኃይል መሞላት ያስፈልገዋል። ያኔ ሰላምን ትቀምሳላችሁ፣ ጽድቅን ትቀምሳላችሁ። አሜን ነው። የእግዚአብሔር መንግስት ይላል የእግዚአብሔር ቃል በሮሜ ምዕራፍ 14 ቁጥር 17 ላይ መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ፣ ሰላም እና ጽድቅ ናት ይላል። ወደ እግዚአብሔር ቤት ስትሄዱ እነዚህን ከቀመሳችሁ ዓለም አያምራችሁም። ወደ እግዚአብሔር ቤት ሄዳችሁ ግን በቃ ትምህርታችሁ እንዲሳካ፣ ቪዛ እንድታገኙ፣ መኪና እንድትነዱ፣ የሆነ prosper እንድታደርጉ ከሆነ የምትፈልጉት አንድ ቀን ወደ ዓለም ትሄዳላችሁ። ወደ እግዚአብሔር ቤት መጥታችሁ ግን የመንፈስ ቅዱስን ስጦታ ከቀመሳችሁ፣ ሃሌሉያ፣ ጽድቅን፣ ሰላምን፣ ደስታን በመንፈስ ቅዱስ መለማመድ ከጀመራችሁ ከእግዚአብሔር ቤት ልክ ስትወጡ ምድረ በዳ ይሆንባችኋል። እንደገና ወደዚህ ልምላሜ ትመጣላችሁ ማለት ነው። የእግዚአብሔር ቤት ውስጥ ሆናችሁ ግን ቪዛ፣ መኪና፣ ሚስት ምናምን የምትሉ ከሆነ ወደ ዓለም ስትሄዱም ታገኛችኋላችሁ በተሻለ ሁኔታ ማለት ነው። ሀሪፍ ዘፋኝ ከሆናችሁ በር ሁሉ ይከፈትላችኋል። ዓለምን መዞር ትችላላችሁ። ሀሪፍ አሁንማ TikToker መሆን ብቻ ይበቃችኋል። በቃ መታወቅ አይደለ? TikToker መሆን፣ የታወቀችው TikToker ትባላላችሁ፣ ንግስት ትባላላችሁ። ግን የማታገኙት ነገር አለ። በመንፈስ ቅዱስ የተሞላ ሰው፣ ጌታ ስሙ የተባረከ ይሁን፣ የእግዚአብሔርን ጽድቅ ይቀምሳል። የእግዚአብሔርን ሰላም ይቀምሳል። ሐሴትን ይቀምሳል። ከዚህ ከእግዚአብሔር ክልል ወጣ ሲል ምድረ በዳ ይሆንበታል። አልቅሶ ነው የሚመለሰው። አልቅሶ ይቅርብኝ ዓለም ይላል። ጌታ ስሙ ይባረክ። አሜን ነው። ያን የሚያደርገው ማን ነው? መንፈስ ቅዱስ ነው። ካለዛ ዘማሪ የሆነ ዘፋኝ ሆኖ ይጨርሳል። መሳሪያ ተጫዋች የሆነ ያው እዛው ሄዶ night club ይጨርሳል። ሰባኪ የሆነ ፖለቲከኛ ሆኖ ይጨርሳል። ሁሉም ዓለም ላይ ነው የሚጨርሰው። በነገራችን ላይ እውነተኛውን የእግዚአብሔርን ኃይል መናገር መቻል በመንፈስ ቅዱስ መሞላት አይደለም። መዘመር መቻል በመንፈስ ቅዱስ መሞላት አይደለም። ማስተዳደር መቻል በመንፈስ ቅዱስ መሞላት አይደለም። ያ ሌላ ነው። እመጣበታለሁ። መንፈስ ቅዱስ ሙላት ምን ማለት እንደሆነ እነግራችኋለሁ። ክብር ለጌታ ይሁን። ስለዚህ የእግዚአብሔር መንግስት ምድራዊ ቅምሻና ልምምድ አይደለችም። ሰማያዊን ኃይል ምንቀምስበት ነው። ከዛ ሰማይን እንድንናፍቅ የሚያደርገን የጌታን የኢየሱስ ክርስቶስን መምጣትና መንገሱን ያስናፍቀናል። ለምን? የሚመጣውን ዘመን ኃይል ነዋ በመንፈስ ቅዱስ ሙላት የምትቀምሱት። ሰው መንፈስ ቅዱስን ሲሞላ የሚመጣውን ዘመን፣ ጌታ ኢየሱስ ክርስቶስ መጥቶ ሲነግስ የሚመጣውን የዛን ዘመን ኃይል ነው አሁን የምትቀምሱት። ሃሌሉያ። እስራኤላውያን ገና ከነአን ምድር ሳይገቡ የምድሪቱን ፍሬ የሆኑ ሰዎች ላኩና ተሸክመው አመጡ፣ እንደዚህ ይዘው እና የምድሪቱ ፍሬ ይሄ ነው ብለው አቀመሷቸው። ከዛ በኋላ ምንድን ነው የሚሰማቸው? እዛ ምድር ሄደው ሁልጊዜ ያን ፍሬ መብላት። አሁን ያሉት ምድረ በዳ ላይ ነው፣ ግን ቀምሰዋል። መንፈስ ቅዱስ ሲሞላባችሁ በዚህ ምድረ በዳ ዓለም የሚመጣውን ዘመን ኃይል ያቀምሳቸዋል። ድልን ያቀምሳቸዋል። ሀልዎቱን ያቀምሳቸዋል። ደስታውን ያቀምሳቸዋል። በጽድቅ መኖር የሚባለውን የጽድቅን ደስታ ያቀምሳቸዋል። በቃ ከዛ ትናፍቃላችሁ። ጌታ በመጣና በፍጹም ኃጢአት በሌለበት ዓለም መኖር በጀመርኩኝ፣ ጌታ በመጣና፣ ሃሌሉያ፣ በዛ የጽድቅና እውነት በነገሰበት ዓለም መኖር በጀመርኩኝ ትላላችሁ። ለምን? አቅምሷችኋል። Righteousness ን፣ peace ን፣ joy ን መንፈስ ቅዱስ ካቀመሳችሁ በኋላ ሙሉን ለማግኘት ትጓጓላችሁ ማለት ነው። አካባቢያችሁ ሁሉ ያ የሚሆንበትን ትጓጓላችሁ። የመንፈስ ቅዱስ ሙላት እሱ ነው። ያጓጓችኋል። የዚህን ዓለም ነገር ያስንቃል ማለት ነው። ስለዚህ መንፈስ ቅዱስ፣ የእግዚአብሔር መንግስት ምድራዊ ቅምሻ አይደለም። ምድርን መቅመስ ሳይሆን ሰማይን መቅመስ ነው። ጌታን ማገልገል ወይም የእርሱ ሕያው ምስክር መሆን የሚቻለው በመንፈስ ቅዱስ ኃይል ነው። የጌታ ሕያው ምስክር መሆን የሚቻለው ኢየሱስ ክርስቶስ ትናንት፣ ዛሬ፣ ለዘላለም ያው ነው። እኔ እና እናንተ ሕያው የሆነ ጌታ ነው የምናመልከው፣ ተነስቷል እያልን ወሬ ብቻ ከሆነ ጌታን ምስክር ልንሆነው አንችልም። የመነሳቱ የሕያውነቱ ምስክር የምትሆኑት መንፈስ ቅዱስ በእናንተ ላይ በኃይል ሲመጣ ነው። ስለዚህ ጌታ ኢየሱስ እንደዚህ አለ፣ መንፈስ ቅዱስ በእናንተ ላይ በኃይል ሲመጣ ለእኔ ምኖቼ ትሆናላችሁ? ለሕያውነቴ፣ ለአዳኝነቴ፣ ለፈዋሽነቴ፣ ለታዳጊነቴ ምኖች ትሆናላችሁ? ምስክሮች ትሆናላችሁ አለ። ኢየሱስ ያድናል ትላላችሁ፣ ሲያድን ሰዎች ይመለከታሉ። ይፈውሳል ትላላችሁ፣ ሲፈውስ ይመለከታሉ። ኢየሱስ ሕያው ነው ይሰራል ትላላችሁ፣ ሲሰራ ይታያል። መቼ? መንፈስ ቅዱስ ሲሞላባችሁ፣ ኃይል ሲሞላብን። ወንጌል ወሬ አይሆንም ማለት ነው፣ practical ይሆናል። ማን ነው ጌታን በክብሩና በኃይሉ በሕይወቱ መግለጥ የሚፈልግ? ጌታን ትወዱታላችሁ? ትወዱታላችሁ? እና ማሳየት ትፈልጋላችሁ? እንዴት እንዳዳናችሁ፣ እንዴት እንደታደጋችሁ፣ እንዴት እንደፈወሳችሁ ለሌላው ማሳየት ትፈልጋላችሁ? ነው። የሆነ ሀገር አለ። አሁን እኔ ሁሌ አሁን በቅርብ ቀን እንዲያውም የሆኑ ወንድሞች ጌታ ይባርካቸው የልቤን ነገሩኝ። ማለት ድሮ ቤተሰቤን ሳልይዝ ወደ ውጭ ሀገር ስሄድ ምንም enjoy አድርጌ አላቅም። ምክንያቱም ብቻዬን ነኝ፣ ማወራው ሰው የለም። የሚገርም ምግብ ሲመጣ ምንም በቃ sense አይሰጠኝም። የሚገርም መዝናኛ ሲወስዱኝ sense አይሰጠኝም። Actually አሁንም ጥቂትም ብቻ ሆነን exercise ስናደርገው ደስ አይለኝም። ሁሉም ሰው ቢያደርገው ደስ ይለኛል። ልክ እንደዛ እና እኔ ደስ አይለኝም ነበር ስለው አንድ ወንድም ልክ እንደዚሁ ቤተሰቡን ሳይዝ የሄደ ወንድም እኔ እኮ የሚገርመው ስንት ቦታ ወስደውኛል እነዚህ ነጮች አለ፣ ግን አንድ ቀን ተደስቼ አላቅም። ምክንያቱም አብሮኝ የሚደሰት ሰው የለም። በቋንቋዬ እያወራ ስሜቴ ከስሜቱ ጋር አይገርምም አይገርምም አልተባባልንም። ስለዚህ ብቻዬን በቃ የሚያስገርም ነገር ሳይ በቃ ይደብረኛል አለ። እኔም ልክ እንደዛ ነው የሆንኩት። ልክ እንደዛ ነው የሆንኩት። የሚገርማችሁ ነገር ማለት ከዛ መጣችሁ ያን ተለማምዳችሁ ማለት ነው። የሚገርም ምግብ፣ የሚገርም መዝናኛ እዚህ መታችሁ ብታወሩ ሰውዬው ወይ እንቅልፉ ይመጣል ወይ ምናምን ምንም ትርጉም የለሽ ነው። የሚገርምህ አሁን በቃ ዝም ብለን ጌታ በውስጥ ፈውሶን አድኖን ታድጎን የሆነ ነገር እንዳደረገልን እኮ እርግጠኞች ነን። ነገር ግን አውጥተን ካላሳየነው ለዛ ሰው ልክ አይቼ መጥቼ ለቤተሰቦቼ እንደማወራው ነው የሚሆነው። የሚገርም ምግብ ቀመስኩኝ ግን አላቀምሳቸውም። የሚገርም ሀገር አየሁኝ ግን አላሳያቸውም። ለእነዚህ ሰዎች ወዲያው ነው የሚረሱት። አይ ያጋነንኩ ሊመስላቸው ይችላል። መግለጥ እንኳን እያቃተኝ ማለት ነው። የፈለገ ላስረዳቸው ብሞክር ሊረዱት አይችሉም። የፈለገ ቢሆን ነገር ግን ቢሄዱስ ከኔ የባሰ ያወራሉ ማለት ነው። አሁን የጌታን ኃይል ቀምሰናል አይደለ? ማዳኑን ቀምሳቸዋል። ኃይሉ ቢመጣ ደግሞ ታቀምሳላችሁ ማለት ነው። ስለዚህ የጋራ ይሆናል ማለት ነው። የጋራ ይሆናል። ህብረት ይኖራችኋል። የጌታን ኃይል እና ክብሩን መግለጥ የምንችለው በመንፈስ ቅዱስና በኃይል ስንሞላ ነው። ክብር ለስሙ ይሁን። ሉቃስ ወንጌል ምዕራፍ 24 49፣ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ በኢየሩሳሌም ከተማ ቆዩ። ከላይ ኃይል እስክትለብሱ። ድል መንሳት ያለው በኃይል ነው፣ በመለኮት ኃይል ነው። ድል መንሳት ብዙ ተግዳሮት ባለበት ዓለም ዙሪያችሁን እንዳንበሳ እያገሳ የሚዞር የሚያደባ ጠላት አለ። ያን ጠላት ማሸነፍ የምትችሉት የእግዚአብሔርን መለኮታዊ ኃይል በመንፈስ ቅዱስ ስትለብሱ ነው። የመንፈስ ቅዱስን ኃይል ካልለበሳችሁ ድል መንሳት አትችሉም። ኤፌሶን ምዕራፍ 6 ቁጥር 10 በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ማለት የጌታ ኃይል የእናንተ ኃይል፣ የጌታ ችሎታ የእናንተ ችሎታ፣ የጌታ ጥበብ የእናንተ ጥበብ ሆኖ ድል መንሳት ትችላላችሁ። ያ የሚሆነው መንፈስ ቅዱስ ሲሞላባችሁ ነው። ጌታ ራሱ ተልእኮውን የጀመረው በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። ስለዚህ እግዚአብሔር ለሕይወታችሁ ያለውን ዓላማ መጀመር የምትችሉት መንፈስ ቅዱስ ሲሞላባችሁ ነው። ጴጥሮስ መንፈስ ቅዱስ ሲሞላበት ነው የጀመረው። ጥሪ ሰምቷል። ጌታ ሰው አጥማጅ አደርግሃለሁ ብሏል። ያጠመደው ግን መንፈስ ቅዱስ ከሞላበት በኋላ ነው። ጳውሎስ መንፈስ ቅዱስ ከሞላበት በኋላ ነው። ደቀ መዛሙርቱ መንፈስ ቅዱስ ከሞላባቸው በኋላ ነው። መንፈስ ቅዱስ ኃይል እስኪሞላብን እና ለእሱ ፈቃድ ራሳችን እስክንሰጥ ድረስ ለምን ዓላማ እንደተፈጠርን ሳናውቅ እንደተለመደው የተለመደ ሕይወት ኑረን ነው የምናልፈው። የተለመደ ጴንጤ ሆነን፣ የተለመደ ፕሮቴስታንት ሆነን፣ የተለመደ ደግሞ በልሳን የሚናገር ሆነን እናልፋለን። መንፈስ ቅዱስና ኃይል ሲሞላብን ግን እንደሱ አይደለም የሚሆነው። ያኔ እግዚአብሔር ዓለም ሳይፈጠር አስቀድሞ ወደ ያዘላችሁ ሐሳብ ትገባላችሁ። መንፈስ ቅዱስ ያስገባችኋል። በሕይወታችሁ የሐሳቡ መጀመር ይጀምራል። በእስጢፋኖስ ጀምሯል። በፊልጶስ ተከናውኗል።
ዲያቆን ሆነው ቢጠሩም መንፈስ ቅዱስ ሞላባቸው፣ ኃይል ሞላባቸው። ከዛ እግዚአብሔር አስቀድሞ የያዘላቸው እሱን አልነበረም እና ወደዛ መንፈስ ቅዱስ አስገባቸው። ጌታ ስሙ የተባረከ ይሁን። በቤተ ክርስቲያን ታላቅ ሰዎች ሆኑ እና እግዚአብሔር ወደ ያዘልን ነገር የሚያስገባን የመንፈስ ቅዱስ ሙላት ነው። መንፈስ ቅዱስ ነው። በሚገርም ሁኔታ ማለት ነው። በሚገርም ሁኔታ መንፈስ ቅዱስና ኃይሉን ስትሞሉ፣ መንፈስ ቅዱስና ኃይሉን ስትሞሉ ተፈጥሯዊ በሆነ መልኩና መንገድ እግዚአብሔር በልባችሁ ሲያብላላው ወደ ኖረው፣ ሲናገራችሁ ወደ ኖረው፣ ግን ወደማታውቁት አሁን ተጨባጭ ሆኖ መግባት ትጀምራላችሁ። ከዛ ሰዎች ለዚህ እንደተፈጠራችሁ መመስከር ይጀምራሉ። አሁን የእኔ ቤተሰቦች ድሮ ሲቃወሙ የነበሩትም ጥያቄ የሚፈጠረው ሁሉም ለዚህ እንደተፈጠርኩ አሁን ገብቷቸዋል። አይ እሱ እኮ በቃ ለዚህ ነው የተፈጠረው ብለው ደምድመዋል። ጌታ ስሙ የተባረከ ይሁን። ያኔ ግን አንዴ ለዚህ ሲሉኝ፣ አንዴ ለዛ ሲሉኝ፣ አንዴ ለዛ ሲሉኝ እና እንደማይጠቅም ዕቃ የቆጠሩኝ ለዚህ እንደተፈጠርኩ ስላልገባቸው ነው። መንፈስ ቅዱስ ሲመጣ ስራውን ሲያዩ ግን ለዚህ እንደተፈጠርኩ ያውቃሉ። ለዚህ እንደተለየሁ ያውቃሉ። በጌታ በኢየሱስ ስም ዛሬ ምሽት በሕይወታችሁ ይጀምር። በጌታ በኢየሱስ ስም በሕይወታችሁ ዛሬ ምሽት ይጀምር። ጌታ ኢየሱስ 30 ዓመት ከሞላው በኋላ መንፈስ ቅዱስ በሕይወቱ ላይ መጣ እና ሉቃስ ወንጌል ምዕራፍ 4 እንደዚህ ይላል ቁጥር 1፣ ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። ምን ሞልቶበት? መንፈስ ቅዱስ። ቁጥር 17 ደግሞ ወረድ ብዬ ላንብበው። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና። የተላከው ለድሆች ነው። እስከ 30 ዓመቱ ድረስ ግን ምንም ነገር አላደረገም። በ30 ዓመቱ የእግዚአብሔር መንፈስ በላዩ ላይ መጣ። ከዛ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራቹን እሰብክ ዘንድ ምን ብሎኛልና? ቀብቶኛልና። ማለት ወደ ሕይወት ተልኮ ውስጥ መንፈስ ቅዱስ አስገባው። ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። ከዛ በኋላ ለዚህ መጥቻለሁ ማለት ትችላላችሁ። ለዚህ ተወልጃለሁ ማለት ትችላላችሁ። ተግዳሮት ሲመጣባችሁ፣ ፈተና ሲመጣባችሁ፣ ከዛ በኋላ ይሄን ዓላማችሁን የህይወት ዓላማ ካገኛችሁ በኋላ እንደ ድሮ አትፍረከረኩም፣ እንደ ድሮ አትርበተበቱም። ለዚህ ተወልጃለሁ፣ ለዚህ ተፈጥሬያለሁ፣ ለዚህ እኖራለሁ፣ ካስፈለገ ለዚህ እሞታለሁ ትላላችሁ ማለት ነው። በህይወታችሁ ጭከና ይመጣል፣ መሰጠት ይመጣል፣ devotion ይመጣል። ኢየሱስ ክርስቶስ ከዚህ በኋላ ሙሉ በሙሉ ሌቱን፣ ቀኑን፣ ህይወቱን ሁሉ ለዚህ ለተጠራበት ዓላማ አሳልፎ ሰጠ። ለምን? መንፈስ ቅዱስና ኃይል ሞልቶበት ነበር። ጌታ ስሙ ይባረክ። የሐዋርያት ሥራ ምዕራፍ 10 ቁጥር 38 እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና ይላል። የእግዚአብሔር ኃይል እና መንፈስ የሞላበት ሰው ለመሆን ወይም የኃይሉን ሙላት ለመቀበልና በኃይሉ ሙላት ለመኖር ምንድን ነው የሚያስፈልገው? የኃይሉን ሙላት መቀበል አለ፣ በኃይሉ ሙላት መኖር አለ። አንዳንድ ሰዎች አንድ ጊዜ መንፈስ ቅዱስን ተቀብለው በአዲስ ቋንቋ ተናግረው ከዛ በቃ ይኖራሉ። ነገር ግን በተቀበሉት ኃይል ዘመናቸውን ሁሉ ቅድም እንዳልነው ለመኖር ማለት ነው፣ ክብሩን እየገለጡ ራሳቸውም ለሚመጣው ዘመን ተጠብቀው ለመኖር የሚያስፈልገው ምንድን ነው? ያው ያለን ጊዜ አጭር ስለሆነ ነው ምነካካው። ወደፊት እያንዳንዱን በዝርዝር እናየዋለን። አንደኛ የእግዚአብሔር ኃይል ያስፈልገናል። የቃሉ ኃይል sorry፣ የእግዚአብሔር ቃል ያስፈልገናል። ሁልጊዜ በኃይል የተሞላን ለመሆን ለምሳሌ ማገዶ እንጨት አለ አይደለም? ምድጃችሁ ሁልጊዜ እሳት እንዲኖረው ካስፈለገ ያለማቋረጥ የማገዶ እንጨት ያስፈልገዋል። እናንተም ሕይወታችሁ የጋለ እንዲሆን፣ ኃይል የሞላበት እንዲሆን ካስፈለገ ሁልጊዜ የቃሉ ኃይል በሕይወታችሁ ያስፈልጋል። ቃሉን ልትቆሰቁሱ ይገባል ማለት ነው ወደ እናንተ።
ሁልጊዜ በእግዚአብሔር ኃይል የተሞሉ ሰዎች አንዱ secret ኣቸው መንፈስ ቅዱስን መሞላታቸው ብቻ ሳይሆን የእግዚአብሔር ቃል በሙላት በእነሱ ውስጥ መኖሩ ነው። ቆላስይስ ምዕራፍ 3 ቁጥር 16 የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ስለዚህ ኃይል የሞላው ስንት ሰው ነው ኃይል የሞላው ሰው ሆኖ መኖር የሚፈልገው? ይሄ እኮ ትልቅ privilege ነው። በነገራችን ላይ ሰዎች እንኳን ጠንቋይ ለመሆን ስንት ይወጣሉ ይወርዳሉ። እግዚአብሔር ግን በልጁ በኢየሱስ ክርስቶስ አማካኝነት የእውነትና የጽድቅ ኃይል ሞልቶብን እንድንኖር እድል ሰጥቶናል። ጌታ ስሙ ይባረክ። ስለዚህ ሁልጊዜ ኃይል የሞላበት ሰው እንድትሆኑ ካስፈለገ የእግዚአብሔር ቃል ኃይል ያስፈልገናል። የቃሉ ኃይል በሉ እስኪ። አዎ፣ አሁን ባለፈው ነፃ ወጥታችኋል ብዙዎች። የቃሉ ኃይል ከዚህ በኋላ ያስፈልጋችኋል። ቃሉ የእናንተ የሕይወታችሁ ዋና ክፍል መሆን አለበት። ስትቀመጡ፣ ስትነሱ ብዙ መጽሐፍ ቅዱስ ሊኖራችሁ ሁሉ ያስፈልጋል። በቃ በተለያየ variety መብላት አለባችሁ። በተለያየ ሰዓት በተለያየ variety የእግዚአብሔርን ቃል መብላት አለባችሁ። እኔ በልጅነቴ ጊዜ፣ አሁን ብነግራችሁ አሁን አይደለም፣ ያኔ 11ኛ ክፍል ከሆንኩ በኋላ ብዙ ምጻጻፋቸው ነበሩ። ያኔ እንዳሁኑ ምንም resource የለም፣ ኢንተርኔት የለም። ኢንተርኔት የሚባል አልመጣም ያኔ፣ ምንም ኢንተርኔት የሚባል የለም። እኔ 11ኛ ክፍል እያለሁ ኢንተርኔት የሚባል የለም። 12ም እያለሁ የለም። ከኮሌጅ ከተመረቅኩ በኋላ ነው ኢንተርኔት ወደዚህ ምድር የመጣው። So ኢንተርኔት የለም፣ resource የለም፣ የመጽሐፍት መሸጫ መደብር የለም፣ የክርስቲያን መጽሐፍ መሸጫ መደብር የለም። የምትፈልጉትን resource ማግኘት አትችሉም። ግን ባገኘናት አንድ መጽሐፍ ላይ የሆነ publisher ወይ ምናምን ministry የሚል ተጽፎ ካገኘን እንጽፋለን ወደዛ ሀገር ማለት ነው በፖስታ። እና የሚገርማችሁ በጣም ብዙ Amplified Bible፣ King James Bible፣ እንደገና Herald of His Coming የሚባል ገና high school እያለሁ ወደ ቤቴ ይመጣ ነበረ እና በጣም በቃ በረሃብ ቀይ በቀይ በማስመር በማስመር ነበር ማጠናው። አንድ ጊዜ King James ን፣ ሌላ ጊዜ Amplified ን፣ ሌላ ጊዜ ደግሞ የእነዚህን ትልልቅ የእግዚአብሔር ሰዎች በ Herald of His Coming ታሪካቸው ይጻፋል። Revival ነው የሚያወራው። በቃ እዛ ምድረ በዳ ነው፣ እዚህ ሀገር አይደለም። በነገራችን ላይ አዲስ አበባ አይደለም። የእግዚአብሔር ቃል በሙላት ሊኖርብን ያስፈልጋል። አሜን ነው። ሰነፍ መሆን የለብንም። ቃሉን በማጥናት፣ ቃሉን በመራብ፣ በመብላት ሰነፍ መሆን የለባችሁም። ያኔ የእግዚአብሔር ኃይል፣ ቅድም የሰጠኋችሁ ምሳሌ አትርሱ። እሳት አለ፣ ግን እንጨት ያስፈልጋል። መንፈስ ቅዱስ ትሞላላችሁ፣ ግን እንጨቱ ያስፈልጋል። እየነደዳችሁ ለመቀጠል ማለት ነው። ኃይለኛ ሙቀት በሕይወታችሁ እንዲኖር፣ ቀጣይ የሆነ divine power በእናንተ ሁልጊዜ እንዲኖር ካስፈለገ ምን ያስፈልጋል? የእግዚአብሔር ቃል ልክ እንደ ማገዶ እንጨት አስቡት። ከዛሬ ጀምሮ እንደ ማገዶ እንጨት አስቡት። ሁልጊዜ ወደ መንፈሳችሁ፣ ወደ ልባችሁ የእግዚአብሔር ቃል ልክ እንደ ማገዶ እንጨት መማገድ አለበት። መንፈስ ቅዱስ እየተሞላችሁ ልክ እንደ እሳቱ እያመለካችሁ፣ መንፈስ ቅዱስ እየተሞላችሁ የእግዚአብሔር ቃል ሁለንተናችሁን ሊገዛው ያስፈልጋል። ያገኘሁት ደብተር ሁሉ ለመጽሐፍ ቅዱስ ማጥኛዬ ቅናት ነበር የሚይዘኝ። ይሄ የሆነ ጥሩ ነገር ሳገኝ ይሄንማ መጽሐፍ ቅዱሴን አጠናበታለሁ፣ እጽፍበታለሁ ነው የምለው። በቃ ሁሌ የምቀናው ጥሩ writing pad ማግኘት፣ ጥሩ አጀንዳ የምንላቸውን ነገሮች ማግኘት ነው። በቃ እነዛ ላይ እጽፋለሁ። ለምን? የእግዚአብሔር ቃል ጥቂት በዚህ ጥቂት ነው። በሕይወት እየኖራችሁ ያላችሁት አንድ ቀን ብቻ እንኳን እየበላችሁ አይደለም። ቢያንስ በቀን ሶስት ጊዜ ትበላላችሁ። የተለያየ አይነት ምግብ ነው የምትበሉት፣ አይደለም እንዴ? ልክ እንደዛው ነው። የእግዚአብሔር ቃል በልዩ ልዩ መንገድ ሕይወታችሁን ሊሞላው ያስፈልጋል። ሊሞላ ያስፈልጋል። መጨከን አለባችሁ። ክርስትና ለሰነፎች አይሆንም። በነገራችን ላይ ስንፍና ራሱ ኃጢአት ነው። ኃጢአት ነው ማለት ኃጢአተኞች እና ሰነፎች አንድ ነገር ነው የተሰጣቸው። ስለዚህ በፍጹም እንደዛ ሰነፍ ከሆናችሁ እድል ፋንታችሁን አበላሻችሁት ማለት ነው። እግዚአብሔር ለትልቅ ክብር ጠርቷችኋል። ለትልቅ ፍጻሜ ጠርቷችኋል። በአንድ ጊዜ ብርቱ ላትሆኑ ትችላላችሁ። በአንዴ ውጤታማ ላትሆኑ ትችላላችሁ። ግን በቃ ሞክሩ። በየቀኑ በተለያየ መልኩ እንዳይሰለቸኝ የተለያየ መጽሐፍ አነባለሁ። እንዳይሰለቸኝ ማለት ነው። አንዱን በማንበብ እንዳልሰለችና እንዳልተወው ደግሞ ሌላ አነባለሁ፣ ደግሞ ሌላ አነባለሁ። So እናንተም ይሄን ብታደርጉ ሕይወታችሁ መንፈስ ቅዱስና ኃይል የሞላበት ይሆናል ማለት ነው። ኃይል የሞላበት አይነት ሰው፣ ስለ እስጢፋኖስ ሲናገር እስጢፋኖስ መንፈስ ቅዱስና ኃይል የሞላበት ነበረ ይላል። በቃ charged የሆነ ማለት ነው።
ስሙ ይባረክ። በእግዚአብሔር ኃይል charged የሆነ የሚፈልግ ወጣት አለ። እንደዛ charged የሆነ ሆኖ መኖር፣ የፈዘዘ፣ የደነገዘ ምናምን የነሆለለ ሳይሆን charged የሆነ ማለት ነው። አሜን ነው። አሜን ነው ወይ? ሃሌሉያ። የቃሉ ኃይል ይሙላባችሁ በኢየሱስ ስም። ሌላው የኢየሱስን ደም ኃይል ሁልጊዜ መለማመድ ነው። የኢየሱስ ደም በጣም ኃይለኛ ነው። ሁልጊዜ ሕሊናችሁ ከቆሸሸ፣ ሕሊና reservoir ነው፣ የ faith reservoir ነው፣ ወይም የእምነት ከረጢት ነው ሕሊና። ሕሊናችሁ ከቆሸሸ እምነታችሁ ይደክማል። እምነታችሁ ከደከመ ጸሎታችሁ ይደክማል። ጸሎት break ያደርጋል። ጸሎት break አደረጋችሁ ማለት ከእግዚአብሔር ጋር ያላችሁ ህብረት break አደረገ ማለት ነው። ስለዚህ ኃይላችሁ ተንጠፋጥፎ ትደክማላችሁ። የጌታን የኢየሱስ ክርስቶስን ደም ኃይል በሕይወታችሁ በየቀኑ ብቻ አይደለም፣ በየደቂቃው በየሰዓቱ መጠቀም አለባችሁ። ግልጽ ነው እያልኩ ያለሁት። ከደሙ ኃይል ጋር መቆራኘት አለባችሁ። እሱ የኃይላችሁ ምንጭ ነው። ቃሉ የኃይላችን ምንጭ ነው። ደሙ የኃይላችን ምንጭ ነው። የኢየሱስን ደም በሰውነታችን እንረጫለን፣ በመንፈሳችን እንረጫለን፣ በህሊናችን እንረጫለን። ብንሳሳት እንኳን ወዲያውኑ በኢየሱስ ደም ስለምንነጻ ህሊናችን ከሞተ ስራ ነፃ ይሆናል ማለት ነው። ህሊናችን ከሞተ ስራ ነፃ ሆነ ማለት ወደ እግዚአብሔር ለመቅረብ የምንከሰስበት ነገር የለም። ቃሉን ለማመን የምንከሰስበት ነገር የለም። ስለዚህ ኃይል ይሞላብናል ማለት ነው። ኃይል አናንጠባጥብም። ህሊናው ቆሽሾ የሚመላለስ ሰው የእግዚአብሔርን ኃይል ያንጠባጥባል። Discharge የሚያደርጋችሁ የህሊና መቆሸሽ ነው። አንድ ሰው ህሊናው ከቆሸሸ በዛ ሰዓት discharged ያደርጋል ማለት ያለውን ኃይል lose ያደርጋል። የመንፈስ ቅዱስን ኃይል ማለት ነው። በመንፈስ ቅዱስ ኃይል ተሞልታችሁ ያለመቋረጥ መመላለስ ከፈለጋችሁ የኢየሱስ ክርስቶስ ደም ከህይወታችሁ ጋር መጣበቅ አለበት። ሃሌሉያ! እስኪ በሉ የኢየሱስ ደም በሉ። እስኪ አሁን ጮክ በሉና ድገሙት። የኢየሱስ ደም በሉ እስኪ፣ የኢየሱስ ደም። የኢየሱስ ደም የሸፈነውን መንፈስ ቅዱስ ይነካዋል። የኢየሱስ ደም የቀደሰውን መንፈስ ቅዱስ ይሞላበታል። እጃችሁን ሊጠቀም ቢፈልግ በደሙ መታጠብ አለበት። አንደበታችሁ ሊጠቀም ቢፈልግ በደሙ መታጠብ አለበት። አእምሯችሁን መጠቀም ቢፈልግ በደሙ መታጠብ አለበት። ሰውነታችሁ እንደ ቤተ መቅደስ መጠቀም ቢፈልግ በደሙ መታጠብ አለበት። እናንተ ራሳችሁ መንፈስ ቅዱስና ኃይል የሞላባችሁ ለመሆን በኢየሱስ ደም መቀደስና መረጨት አለባችሁ። አሜን ነው። የኢየሱስ ደም ከተረጨባችሁ፣ በኢየሱስ ደም ከተቀደሳችሁ መንፈስ ቅዱስ ይጠናወታችኋል ልበላችሁ። በቃ በዚህ ቋንቋ ብነግራችሁ ይሻላል። ከእናንተ ጋር ይሆናል። መንፈስ ቅዱስ ከእናንተ ጋር ይሆናል። ያርፍባችኋል፣ ይናገርባችኋል፣ ይሰራባችኋል። እስኪ የኢየሱስ ደም በሉ እስኪ። በኃይል ለተሞላ ሕይወት የማን ደም ያስፈልጋል? የኢየሱስ ደም ያስፈልጋል። የኢየሱስ ደም። አጋንንትማ ዝር አይልም ወደ እናንተ። በቃ የኢየሱስ ደም በእናንተ ላይ ሁል ጊዜ አለ ማለት አጋንንት እንዴት ብሎ ሊመጣ ይችላል? እንዴት ብሎ ሊነካችሁ ይችላል? መንፈስ ቅዱስ ይልቁን በኃይልና በስልጣን ከእናንተ ጋር ይሆናል። እኔ ራሱ ሁልጊዜ በኢየሱስ ደም ራሴን እረጫለሁ። Any time ማለት ነው። ወደዚህ ጉባኤ ስመጣ ምናልባት እናንተ አታዩም ይሆናል እንጂ መጥቼ እንደ ቆምኩ የመጀመሪያ ምለው እጄን፣ አንደበቴን፣ ልቤን፣ ሐሳቤን በኢየሱስ ደም እላለሁ። የተቀደሰ ይሁን። እጆቼ ለፈውስ ይቀደሱ፣ ዓይኖቼ ይቀደሱ፣ የልቤ ሐሳብ በኢየሱስ ደም ይቀደስ። ከዛ መንፈስ ቅዱስ ያርፍበታል፣ ይሰራበታል ማለት ነው። በደሙ በተቀደሰ ሰውነታችሁ መንፈስ ቅዱስ ይሰራል። ይሄን በየቀኑ፣ በየሰዓቱ፣ በየደቂቃው ብታደርጉ፣ የተጠራ ነው በጌታ በኢየሱስ ክርስቶስ ደም ለመረጨት ነው። ሃሌሉያ። እቃ አሁን ቤታችሁ ሂዳችሁ ባልታጠበ ሳህን ምግብ ታቀርባላችሁ እንዴ? የመጀመሪያ እርምጃችሁ እቃውን ምን ማድረግ ነው? ማጠብ ነው። የእግዚአብሔር ክብር እቃ ለመሆን መጀመሪያ በኢየሱስ ደም መታጠብ ያስፈልጋል። ዛሬ ምሽት ራሱ በመንፈስ ቅዱስ ያልተሞላችሁ የምስራች እነግራችኋለሁ። በኢየሱስ ደም ታጠቡ። Automatically መንፈስ ቅዱስ ይሞላባችኋል። ታያላችሁ፣ የእግዚአብሔር ክብር በእናንተ ላይ ይመጣል። ለምን? የክብር ዕቃ የሚያደርጋችሁ ማን ነው? መንፈስ ቅዱስ ነው። የኃይሉ ዕቃ ያደርጋችኋል። Vessel of his glory፣ የእሱ የክብሩ ማደሪያ ዕቃ የሚያደርገን የኢየሱስ ክርስቶስ ደም ነው። በኢየሱስ ስም እስኪ በሉ፣ በኢየሱስ ስም በሉ እስኪ። ሕሊናዬ በኢየሱስ ደም የታጠበ ይሁን በሉ እስኪ። ሰውን ከእግዚአብሔር በረከት የሚከለክለው ምንድን ነው ብትሉ የህሊና መቆሸሽ ነው። የህሊና መቆሸሽ ነው። ሰውን ደግሞ ከህሊና መቆሸሽ ነፃ የሚያወጣው የኢየሱስ ደም ብቻ ነው። ስለዚህ ወደ መንፈስ ቅዱስን ለመሞላት ስትፈልጉ በጣም በቀላሉ ማድረግ ያለባችሁ የልጁ የኢየሱስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል፣ ያጥባል፣ ይቀድሳል። በኢየሱስ ደም መቀደስ ነው ያለባችሁ። በቃ ቀጠሮ አይጠይቅም። በኢየሱስ ደም በዚህ ሰዓት ከተቀደሳችሁ አሁን እንኳን ቁጭ ብላችሁ መሞላት ትችላላችሁ። እነግራችኋለሁ። ቀጠሮ አያስፈልግም። እጅ መጫን ሁሉ አያስፈልግም። መፈለግ ነው። ፍላጋችሁን ለጌታ ማሳወቅ ነው። በኢየሱስ ደም የሚከሳችሁ ካለ፣ ክስ ካለባችሁ፣ ኩነኔ የሚሰማችሁ ከሆነ በጌታ በኢየሱስ ክርስቶስ ደም መታጠብ ነው። ያኔ መንፈስ ቅዱስ ይሞላባችኋል ማለት ነው። Simple ነው። በመንፈስ ቅዱስ የተሞላ ኃይል የተሞላ ሕይወት ለመኖር ሁልጊዜ ይሄን መለማመድ በጣም ያስፈልጋል። ሌላው ጸሎት ነው። ጸሎት፣ እስኪ ጸሎት በሉ እስኪ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ጸሎት እነዚህን ነገሮች ሁሉ መንፈስ ቅዱስ ሙላትን፣ ቅባቱን፣ ቃሉን ሁሉ አዋህዶ ወደ energy የሚቀየርበት ስፍራ ነው። የ energy ስፍራ ነው prayer። ሁልጊዜ የሚጸልይ ሰው ሁልጊዜ ራሱን charge ያደርጋል። ራሱን በመንፈስ ቅዱስ ኃይል ይሞላል። ስለዚህ መጸለይ ነው። መንፈስ ቅዱስ ከሞላባችሁ በኋላ ደግሞ በልሳኖች ትጸልያላችሁ። በራሳችሁ ቋንቋ ብቻ ሳይሆን በልሳኖች 1 ሰዓት ስትጸልዩ፣ 2 ሰዓት ስትጸልዩ ራሳችሁን charge ታደርጋላችሁ በሰማያዊ ኃይል፣ በማታውቁት ማለት ቋንቋ፣ በማይገባችሁ ቋንቋ መንፈስ ቅዱስ በሰጣችሁ በጸለያችሁ ቁጥር በልሳን የሚናገር ራሱን ያንጻል ይላል። ራሱን build up ያደርጋል። በልሳኖች ስትናገሩ የውስጡ ሰውነታችሁ ይጠነክራል። መንፈሳችሁ strong ይሆናል ማለት ማለትም በመንፈስ ቅዱስና በኃይል የውስጥ ሰውነታችሁ ይበረታል። ለማመን ይበረታል። ለ revelation ለመገለጥ ይበረታል። ለቅድስና ይበረታል። እግዚአብሔርን ለማምለክ ይበረታል። ለበጎ ስራ ሁሉ ይበረታል። ስለዚህ ኃይል የሞላባት ትባላላችሁ ማለት ነው። ጸሎት በሉ እስኪ። ሌላው የመሰጠት ህይወት ነው። Surrender ማድረግ ራስን። ይሄ ሁሉ ያለሱ አይሆንም ማለት ራስን መለየት። ጌታ ስሙ የተባረከ ይሁን። ራስን ምን ማድረግ? መለየት የኃይል ሚስጥር ነው። ሳምሶን ለመለየቱ ምልክት የሆነ የናዝራዊ ናዝራዊ የሚባል አለ አደለ? ምልክት ነው የመለየት። ናዝራዊ የሆነ ወይን ጠጅ አይጠጣም፣ ጸጉሩን አይቆረጥም፣ የሞተ አይጠይቅም። ብዙ የሚለያቸው ነገሮች አሉ። ለምን? የእግዚአብሔር ኃይልና ክብር መገለጫ ተደርጎ የተለየ ስለሆነ ማለት ነው። ስለዚህ የእግዚአብሔር ኃይል ያለማቋረጥ በሕይወታችሁ እንዲኖር ከፈለጋችሁ ምን ያስፈልጋል ማለት ነው? Surrender ማድረግ ያስፈልጋል። ለጌታ ራሳችሁን አሳልፋችሁ መስጠት፣ መለየት ይጠይቃል ማለት ነው። ለዚህ ፈቃደኛ የሚሆን ሰው አለ? ጌታ ወደ ሕይወቴ ይምጣ እንጂ እኔ ራሴን እለያለሁ የሚል ሰው አለ? ከጓደኞቻችሁ፣ ከዓለም፣ ከርኩሰት፣ ከክፉ ወሬ መለየት ይፈልጋል። ኃይል የሞላው ከሐሜት፣ ከጥላቻ፣ ከውሸት፣ ከአስመሳይነት፣ ከነዚህ ነገሮች ሁሉ ከርኩሰት ራሳችሁን መለየት አለባችሁ። ኃይል የሞላበት ወጣት ሆናችሁ ለመንቀሳቀስ፣ የእግዚአብሔር ክብር የሚገለጥበት ሰው ሆናችሁ ለመንቀሳቀስ ራሳችሁን ለጌታ አሳልፋችሁ መስጠት አለባችሁ። ግልጽ ነው እያልኩ ያለሁት። ከዛ ግን ዋናው ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስን መሞላት፣ በመንፈስ ቅዱስ መሞላት በየቀኑ። ኤፌሶ ምዕራፍ 5 ቁጥር 18 መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ ይላል፣ አትስከሩ። ይሄ continuous tense ነው። እዛ ላይ የምታዩት የሁል ጊዜ አረፍተ ነገር ነው። ሁል ጊዜ መንፈስ ቅዱስ ይሙላባችሁ። Usually ሁል ጊዜ መንፈስ ቅዱስ ይሙላባችሁ። ሃሌሉያ። ሁል ጊዜ ምን ይሙላባችሁ? መንፈስ ቅዱስ። የእግዚአብሔር ኃይልና የእግዚአብሔር መንፈስ የሞላበት ሆናችሁ ሁልጊዜ energize ሆናችሁ ለመመላለስ ሁልጊዜ በመንፈስ ቅዱስ መሞላት ያስፈልጋል ማለት ነው።
Okay። ስለዚህ በመንፈስ ቅዱስ መሞላትን ጥቂት ላውራችሁና ወደ ጸሎት እንሄዳለን። ቶሎ ቶሎ ለማለት እሞክራለሁ፣ ለዛሬ ጸሎት እንዲመች። ለጸሎት ተዘጋጅታችሁ የመጣችሁ ስላላችሁ ነው እንጂ ትምህርቱ በጣም ሰፊ ነው። በመንፈስ ቅዱስ የተሞላ ኃይል የተሞላ ሕይወት ለመኖር በመንፈስ ቅዱስ መሞላት ያስፈልጋል። ጌታን ስንቀበል አዲስ ሕይወት ተቀብለናል። የዘላለም ሕይወት ተቀብለናል። የእግዚአብሔርን ሕይወት ተቀብለናል። መንፈስ ቅዱስን ስንቀበል ደግሞ ኃይሉንና መገኘቱን እንቀበላለን። ጌታን ስንቀበል ጌታ ወደ እኛ መጥቷል። ጌታን ስንቀበል ጌታ ወደ ማን መጥቷል? ወደ እኛ መጥቷል። በመንፈስ ቅዱስ ስንሞላ ግን እኛ ወደ ጌታ እንገባለን ማለት ነው። አሁን ይሄ በመንፈስ ቅዱስ መጠመቅ ነው የሚለው መጽሐፍ ቅዱስ። መጠመቅ ማለት ምን ማለት ነው? በድሮ ዘመን ባፕቲዞ ይባላል። በርሜል አለ። በርሜል ውስጥ ቀለማት አድርገው ልብስ ለማቅለም ወስደው ይጨምራሉ። ማለት ፈሳሹን ወደ ልብሱ ሳይሆን ልብሱን ወደ በርሜሉ አድርገው ይነክሩታል ማለት ነው። መነከር ማለት ነው። በመንፈስ ቅዱስ መሞላት፣ ጌታን ስንቀበል መንፈስ ቅዱስ ወደኛ መጥቷል። በመንፈስ ቅዱስ ስንሞላ ግን እኛ በመንፈስ ቅዱስ baptize እንሆናለን ማለት ነው። ማለት እሱ ውስጥ እንገባለን። ይሄ ሌላ ነገር ነው። ሌላ experience ነው። በቃ እንሞላለን ማለት ያ ነው። ጌታ ስሙ ይባረክ። ግልጽ ነው እያልኩ ያለሁት? ግልጽ ነው ወይ እያልኩ ያለሁት? አንድ ሰው በመንፈስ ቅዱስ ሲሞላ እሱ ውስጥ አይደለም የሚሞላው፣ እሱ መንፈስ ቅዱስ ውስጥ ነው የሚዘፈቀው ማለት ነው። አሜን ነው ወይ? ስለዚህ ሙላት የሚባለው እሱ ነው። ልዩነቱ እዚህ ነው። እዚህ ላይ ነው ልዩነቱ። Experience ኡ የተለየ ነው። መንፈስ ቅዱስን ለመሞላት የሚያስፈልጉትን ዋና ነገሮች እነግራችኋለሁ። ማለት ያሟላችኋቸው ስለሚሆኑ ብዙዎቹ ቀላል ነው ማለት ነው። አንደኛው ጌታን መቀበል ነው። በቃ ምንም ሌላ ውስብስብ ነገር የለውም። የኃጢአትን ስርየትና ጌታን ስንቀበል የኃጢአትን ስርየትና ይቅርታ እናገኛለን። ስለዚህ የመጀመሪያው ነገር ጌታን መቀበል ነው። የሐዋርያት ሥራ ስትመለከቱ ምዕራፍ 2 ቁጥር 37 እና 39፣ 38፣ ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎች ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። እነ ጴጥሮስና ሐዋርያትም ደግሞ ንስሐ ግቡ አሏቸው። በኢየሱስ ክርስቶስ ስም ተጠመቁ አላቸውና እንዲህ አላቸው፣ የተስፋው ቃል ለእናንተና ለልጆቻችሁ ነው። ጌታ አምላካችንም ወደ እርሱ ለሚጠራቸው ነው፣ በሩቅ ላሉ ነው። የመንፈስ ቅዱስንም ተስፋ ትቀበላላችሁ አላቸው። የምንን ተስፋ ትቀበላላችሁ? በቃ ንስሐ ግቡ፣ ጌታን ተቀበሉ፣ መንፈስ ቅዱስን ትቀበላላችሁ። በጣም simple ነው። የሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ የሚባለው ሰውዬ ቤተሰቡን ይዞ ጴጥሮስን አስጠርቶ ወንጌልን እየሰማ ነበረ። እየሰማ በነበረበት ጊዜ የሆነ ቦታ ላይ ሲደርስ፣ ጴጥሮስ እየተናገረ እየተናገረ የሆነ ቦታ ላይ ሲደርስ ይህ ሰውዬ ዳግመኛ ልደትን አገኘ። በእርሱ የሚያምን ሁሉ ይላል ቁጥር 43 ላይ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስ ይሄን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ምን አለባቸው ይላል? ወረደባቸው። የመጀመሪያ ቀን ወንጌልን ሰሙ፣ አመኑ። ቁጭ እንዳሉ ገና እየሰሙ እያለ እጅ ሳይጫንባቸው መንፈስ ቅዱስ ወረደባቸው። ለምን? በጌታ በኢየሱስ በማመን የኃጢአታቸውን ስርየት እዛ ቁጭ ብለው ስለተቀበሉ ማለት ነው። አለቀ፣ ሂደቱ አለቀ። እዛ ቁጭ ብሎ አሁን ወደ ጸሎት እንመጣለን ሳይል ገና ሰዎቹ እዛው ቁጭ ብለው እንዴ በእርሱ በማመን የኃጢአት ስርየት ይገኛል፣ ኃጢአቴ ተሰርዮልኛል ብለው ሲያምኑ መንፈስ ቅዱስ ወረደባቸው። ጴጥሮስ ይህን ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን የሆኑት ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። ስለዚህ በጣም ቀላል ነው። መንፈስ ቅዱስ በጌታ ላመኑ ሁሉ የተሰጠ ነው። በጌታ ላመኑ ሁሉ የተሰጠ ነው። ዮሐንስ ወንጌል ምዕራፍ 7 ላይ ጌታ ኢየሱስ ቁጥር 38 እና 39 ላይ እንደዚህ ብሎ ተናገረ። በእኔ የሚያምን፣ እስኪ በሉ፣ በእርሱ የሚያምን በሉ እስኪ፣ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። በማን የሚያምን? በጌታ በኢየሱስ የሚያምን።
ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና። ስለዚህ መንፈስ ቅዱስን ለመሞላት የመጀመሪያው የሚያስፈልገው በጌታ ማመን ነው። ስለዚህ አንዱን step ሄዳችኋል። ሁለተኛ በኢየሱስ ደም መታጠብ ነው። ቅድም ብያችኋለሁ፣ አልድገመው። ዛሬ ስትጀምሩ በእሱ ደም ታጠቡ። ሶስተኛ መጠማት ነው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ ጌታ። ሶስተኛ መጠማት ነው ወይም መፈለግ፣ ለመሞላት መፈለግ መጠማት ነው። አራተኛ በእምነት መጠየቅ ነው። ጌታ ሆይ መንፈስ ቅዱስን ስጠኝ፣ ሙላብኝ ብለን መጠየቅ። ሊሞላብን ፈቃዱ ስለሆነ እንደሞላብን ደግሞ ማመን ይኖርብናል። ምክንያቱም የለመናችሁትን ሁሉ እንደተቀበላችሁት ቁጠሩ ይሆንላችሁማል ይላል። ስለዚህ ጌታ ሆይ በኢየሱስ ደም ጌታን አልተቀበልኩም፣ ተቀበልኩ፣ በኢየሱስ ደም ታጠብኩ፣ ንስሐ ገባሁ፣ ስላደረግኩት ኃጢአት ሁሉ የእግዚአብሔርን ምሕረት ተቀበልኩኝ። ከዛ ቀጥሎ ጠየቅኩኝ ማለት ነው። የጠየቁት ጥያቄ ምንድን ነው? ጌታ ሆይ መንፈስ ቅዱስን ሙላኝ አልኩ ማለት ነው። ኢየሱስ ክርስቶስ በመንፈስ ቅዱስና በእሳት ያጠምቃል። ስለዚህ ጌታ ሆይ በመንፈስ ቅዱስና በእሳት አጥምቀኝ፣ ሙላኝ ብዬ ጠይቀዋለሁ። የጠየቅኩት ደግሞ የእሱ ፈቃድ ነው አይደለም? የእሱ ፈቃድ ከሆነ ምን ብሎኛል ማለት ነው? ሰጥቶኛል ማለት ነው። ስለዚህ ቀጥሎ ማመስገን እጀምራለሁ ማለት ነው ስለሰጠኝ ጌታ። ጌታ ስሙ የተባረከ ይሁን። እያመሰገንኩ መንፈስ ቅዱስ እንደሰጠኝ በሰጠኝ ቋንቋ ምስጋናዬን እቀጥላለሁ። መንፈስ ቅዱስ ተሞላሁ ማለት ነው። ቀላል ነው ማለት ነው። ጌታ ስሙ ይባረክ። መቼ ነው ሰው መንፈስ ቅዱስን የሚሞላው? ቀጠሮ የለውም። መንፈስ ቅዱስን ሰው የሚሞላው ወይም የምንሞላው ጌታን ባመንን ጊዜ ወዲያውኑ ነው። ወዲያውኑ። እነዚህ የቆርኔሌዎስ ቤተሰቦች ውሃ ጥምቀት እንኳን የተጠመቁት መንፈስ ቅዱስ ከሞላባቸው በኋላ ነው። ጴጥሮስ እንዴ መንፈስ ቅዱስ ከሞላባቸውማ በውሃ እንዳይጠመቁ ማን ይከለክላቸዋል አለና ኑ ተጠመቁ ብሎ በውሃ ጠመቃቸው። ስለዚህ ወዲያውኑ በጌታ በኢየሱስ ክርስቶስ እንዳመንን መንፈስ ቅዱስን እንሞላለን። ሳትሞሉ 5 ዓመት 10 ዓመት ከቆያችሁ የእግዚአብሔር ፈቃድ ስላልሆነ ሳይሆን ፈቃዱን ስላላወቃችሁ ነው። ዛሬ ፈቃዱን ነግሬያችኋለሁ። የጌታ ፈቃድ ባመናችሁ ጊዜ በመንፈስ ቅዱስ እንድትሞሉ ነው። ይሄን ከመጽሐፍ ቅዱስ ምሳሌዎችን ማየት እንችላለን። የኤፌሶን ሰዎችን ለምሳሌ ብታዩ የሐዋርያት ሥራ ምዕራፍ 19 ላይ አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። እንዲህ ብሎ ጠየቃቸው፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? ምን ባላችሁ ጊዜ ነው የሚለው? Expect አድርጓል። በጌታ አምነዋል ብለው ሲነግሩት ልክ እንደነሱ ሁሉ እነሱም መንፈስ ቅዱስ የሞላባቸው መስሎት ነበረ። በቃ የጋራ ልምምድ ስለሆነ እንዴት ነው ቅድም እንዳልኩት በላ በላ እንደሚባለው ማለት ነው። ጌታ ምክንያቱም የክርስትና ልዩ ልምምድ መንፈስ ቅዱስን መሞላት ነው። አለዛ ሃይማኖት ነው የሚሆነው። ግን ስለዚህ ሲገናኙ በጌታ እኮ አምነዋል ብለው ሲነግሩት እነዛን ሰዎች መንፈስ ቅዱስን ተቀበላችሁ ማለት ነው ብሎ ጠየቃቸው። አይ መንፈስ ቅዱስ እንዳለ እንኳን ገና አናውቅም አሉት። ከዛ ነገራቸውና እጁን ጫነባቸው፣ መንፈስ ቅዱስ ሞላባቸው፣ በልሳኖች ተናገሩ፣ እንደዚሁም ትንቢት ተናገሩ። ጌታ ስሙ የተባረከ ይሁን። አያችሁ፣ ወዲያውኑ ማለት ነው። ስለዚህ ሰው ባመነ ጊዜ ወዲያውኑ በመንፈስ ቅዱስ መሞላት ይችላል። ለምን? የኃጢአቱን ስርየት ተቀብሏል ሲያምን። ጌታ ስሙ የተባረከ ይሁን። ይቅርታን ተቀብሏል ስለሰራው ኃጢአት ሁሉ። ስለዚህ መንፈስ ቅዱስን ለመቀበል ዝግጁ ነው ያ ሰው ማለት ነው። በቃ መቀበል ይችላል ማለት ነው። ጌታ ስሙ ይባረክ። ብዙ ጊዜ ግን ቀለል አናደርግም ራሳችን፣ በቃ ውስብስብ እናደርጋለን፣ ጭንቅንቅ እንላለን። ዛሬ የምነግራችሁ ነገር አትጨናነቁ። Just ራሳችሁን ቅድም surrender አድርጉ ብያችኋለሁ። ራሳችሁን just ለጌታ ለቀቅ ማድረግ ያስፈልጋል። አሜን ነው። ያ በጣም የሰማሪያ ሰዎችን ደግሞ ብታዩ የሰማሪያ ሰዎች በጌታ በኢየሱስ አመኑ፣ ግን መንፈስ ቅዱስን አልተቀበሉም ነበር። ከዛ ዮሐንስና ጴጥሮስን ላኩላቸው። ሄደው ዮሐንስና ጴጥሮስ እጆቻቸውን በጫኑባቸው ጊዜ መንፈስ ቅዱስን ተቀበሉ። በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል ማለትም ጌታ ኢየሱስን እንደተቀበሉ ሰምተው ጴጥሮስን እና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። ሃሌሉያ። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ ስንኳ ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። መንፈስ ቅዱስን መቀበል mandatory ነው። እየሰማችሁ ነው። ተጨማሪ ነገር አይደለም። ለነዚህ ለሐዋርያት ዘመን ሰዎች እንግዳ ነገር ነው። ሰው ጌታን ተቀብሎ መንፈስ ቅዱስን አለመቀበል እንግዳ ነገር ነው። ስለዚህ ሲሰሙ እንዴ ብለው እጆቻቸውን ጫኑባቸው። የቆርኔሌዎስ ቤተሰቦችን ነግሬያቸዋለሁ። ስለዚህ መቼ ነው መንፈስ ቅዱስን የምንሞላው? አሁን በሉ እስኪ። ለምንድን ነው ጌታ ኢየሱስ ሐዋርያትን ቆዩ እስኪሞላባቸው ያለው? ለምን ይመስላችኋል? መንፈስ ቅዱስ ገና ምን አላለም ነበረ? አልወረደም ነበረ። ወደ ምድር ወደ ሰው ልጆች አልመጣም። እስከ መቼ ብትሉ ጌታ ኢየሱስ ክርስቶስ የሁላችን የኃጢአት ዕዳ ከፍሎ በደሙ ኃጢአታችን ካነጻ በኋላ በግርማው ቀኝ እስኪቀመጥ ድረስ ማለት ነው። እስከዛ ድረስ መንፈስ ቅዱስ ወደዚህ ምድር አልወረደም። ቆዩ ያላቸው እስከዛ ድረስ ነው። ግልጽ ነው እያልኳችሁ ያለው። የሐዋርያት ሥራ ምዕራፍ 2 ቁጥር 33 ይሄን ይነግራችኋል። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ በእግዚአብሔር ቀኝ ከፍ ከፍ ያለው ከሙታን ምን ካለ በኋላ ነው? ከተነሳና ካረገ በኋላ ነው። ስለዚህ እስከሚያርግ ድረስ መጠበቅ ነበረባቸው፣ መጠበቅ ነበረባቸው። በአባቱ ቀኝ እስኪቀመጥ እንደ ሰው ልጅ ማለት ነው። ከእግዚአብሔር ተለይቶ ነው የመጣው። በመስቀል ላይ እንደ ኃጢአተኛ ነው የሞተው። ሲነሳ እንደ ጸደቀ ሰው ሆኖ ተነስቷል። ወደ ሰማይ ሲያርግ እኔንና እናንተን ወክሎ ሰው ሆኖ ነው ያረገው። ስለዚህ እግዚአብሔር አብ አባት ተቀብሎት በቀኙ ሲያስቀምጠው እኛን ሁሉ ተቀበለን ማለት ነው። እኛን ሁሉ ታረቀን ማለት ነው። ጌታ ስሙ የተባረከ ይሁን። ከዛ በኋላ እኛ መንፈስ ቅዱስን እንደገና የማግኘት መብት አገኘን ማለት ነው። ያኔ ከሰው ልጆች ተለይቶ የሄደው መንፈስ ቅዱስ ኢየሱስ ክርስቶስ ከሙታን ተነስቶ አርጎ በአባቱ ቀኝ የተቀመጠ ጊዜ ለሰው ልጆች ተሰጠ። ጌታ ስሙ ይባረክ። ከዛ መንፈስ ቅዱስን ከአባቱ ተቀብሎ በእኛ ላይ ምን አደረገው ይላል? አፈሰሰው ይላል። ዛሬ ይፍሰስባችሁ በኢየሱስ ስም። ኢየሱስ ነው የሚያፈሰው በላያችን ላይ። ከአባቱ ምን ብሎ ተቀብሎ አፈሰሰው። እንደ ሰው ሰው ሆኖ ሄዶ ተቀበለና በልጆቹ ላይ አፈሰሰው። ስለዚህ ቆዩ ያላቸው እስከዛ ቀን ድረስ ነው። አሁን ግን መቆየት የሚባል ነገር የለም፣ መሞላት ነው። ጌታ ስሙ ይባረክ። ቆዩ የሚባል የለም። ታምናለህ፣ ይሞላብሃል ማለት ነው። ጌታን ትቀበላለህ፣ በንስሐ ወደ እግዚአብሔር ትመለሳለህ፣ የመንፈስ ቅዱስን ተስፋ ወዲያውኑ ትቀበላለህ። ጌታ ስሙ ይባረክ። መሰንበት አይጠይቅም። እንዲያውም በሰነበታችሁ ቁጥር ተጠራጣሪ እየሆናችሁ፣ በቃ ግራ እየገባችሁ፣ በቀላሉ የማትቀበሉ እየሆናችሁ ነው የምትሄዱት። እና ሰዎች በመንፈስ ቅዱስ ሳይሞሉ 10 ዓመት 5 ዓመት ከቆዩ በኋላ መሞላት እየከበዳቸው ነው የሚሄደው። ልባቸው እየጠነከረ ጥያቄ እየተፈጠረባቸው ይመጣሉ። ግን ገና ጌታ እንደተቀበላችሁ ልባችሁን ብትከፍቱ መንፈስ ቅዱስ በቀላሉ ይሞላባችኋል። ጌታ ስሙ ይባረክ። የቆያችሁም ካላችሁ ዛሬ እንደ ልጅ መሆን ያስፈልጋችኋል። እንዳልቆየ ሰው የዋህ መሆን፣ ራሳችሁን ቀለል ማድረግ። አሜን ነው። ለመንፈስ ቅዱስ ራሳችሁን መክፈት፣ ከዛ እሱ ይሞላባችኋል። መንፈስ ቅዱስ ለመሞላት ምን ማድረግ አለብኝ? ወደ ጌታ መመለስ፣ በጌታ ኢየሱስ ደም መታጠብ፣ ቅድም ብያችኋለሁ። እንዴት ነው መንፈስ ቅዱስ የምንሞላው? ቃሉን እየሰማን እንሞላለን። እያመለክን እንሞላለን። እያመለኩ እያሉ በሁሉም ላይ መንፈስ ቅዱስ ወርዶባቸዋል። ጌታ ስሙ የተባረከ ይሁን። እጅ በመጫን እንቀበላለን። እጅ በመጫን ብቻ ግን አይደለም። አያችሁ፣ እንደዚህ እግዚአብሔርን ቃል እየሰማችሁ ብትችሉ መግባት ትችላላችሁ። ብቻችሁን እያመለካችሁ፣ ብቻችሁን ቤታችሁ እያመለካችሁ መንፈስ ቅዱስ ይሞላባችኋል። እጅ በመጫን መንፈስ ቅዱስ ይሞላባችኋል። በእነዚህ መንገዶች የእግዚአብሔር መንፈስ ይሞላብናል። ተነስተን እንጸልያለን። መንፈስ ቅዱስ ሲሞላባችሁ ስጦታዎች ወደ ሕይወታችሁ ይመጣሉ። ጌታ ኢየሱስ ወደ ሕይወታችን ሲመጣ የዘላለም ሕይወት ስጦታ ይዞ ነው የመጣው። መንፈስ ቅዱስ ደግሞ ወደ እናንተ ሕይወት ሲመጣ ልዩ ልዩ ስጦታዎችን ይዞ ይመጣል። መናፍስትን መለየት ሊሆን ይችላል። ትንቢት መናገር ሊሆን ይችላል። በልሳኖች መናገር፣ በልሳን የተነገረው መተርጎም፣ መፈወስ፣ ታምራት ማድረግ፣ እንደዚሁ ማስተዳደር፣ መምራት፣ ልዩ ልዩ አቅምና ችሎታን መንፈስ ቅዱስ ወደ ሕይወታችሁ ይዞ ይመጣል። መንፈስ ቅዱስ ከሞላችሁ ሰዓት ጀምሮ የሆነ ስጦታ ከእናንተ ጋር አለ። ልሳን አንደኛው ነው። ግን ደግሞ በልሳን የተነገረው መተርጎም ሊሆን ይችላል። ስለዚህ ልባችሁን ክፈቱ። አሁን የምንጸልይበት ሰዓት ነው። ሃሌሉያ፣ ሃሌሉያ። ከዚህ በኋላ በዲያብሎስ አትሸነፉም። ከዚህ በኋላ በአጋንንት አትሸነፉም። ከዚህ በኋላ በዲያብሎስ ኃይል አትሸነፉም። ልባችሁን ክፈቱና ጸልዩ፣ ጸልዩ። ሁላችሁም ቅድም ያልኳችሁን አድርጉ። በኢየሱስ ደም ሕሊናችሁን አንጹ። ከዛ በኋላ ደግሞ ጌታን ጠይቁት፣ ዛሬ በመንፈስ ቅዱስ እንዲሞላችሁ። የተሞላችሁ ካላችሁ እንደገና በልዩ ኃይል እንዲሞላችሁ፣ በልዩ ልዩ ልሳኖች እንድትሞሉ። ሃሌሉያ። ከዛ በኋላ ስንጸልይ አንደበታችሁን ከፍታችሁ፣ ብዙ ሰዎች የእግዚአብሔርን ኃይል ዝም ብለው መንቀጥቀጥ ብቻ አይደለም፣ አንደበታችሁን ከፍታችሁ መንፈስ ቅዱስ በሚሰጣችሁ ቃል ዛሬ በልሳኖች ትናገራላችሁ። ሃሌሉያ። ከዛ ራእይ ማየት ትጀምራላችሁ። የጌታን ድምፅ መስማት ትጀምራላችሁ። ልዩ ልዩ የመንፈስ ቅዱስ ስጦታዎች በእናንተ ሕይወት መገለጥ ይጀምራሉ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። አሁን ሰዓቱ ነው። መንፈስ ቅዱስ ይሞላባችኋል። መንፈስ ቅዱስ ይሞላባችኋል። ምንም ጊዜ የሚወስድ ነገር አይደለም። በአንዳንዶች ላይ አሁን ራሱ እየመጣ ነው። የጌታ መንፈስ በኃይል እየመጣ ነው። መንፈስ ቅዱስ ይሙላባችሁ በጌታ በኢየሱስ ስም። በአዳዲስ ቋንቋዎች ተናገሩ። በጌታ በኢየሱስ ስም በልዩ ልዩ ቋንቋዎች ተናገሩ። የመንፈስ ቅዱስ ስጦታ በኢየሱስ ስም በላያችሁ ላይ ይውደቅ። ተሞሉ በጌታ በኢየሱስ ስም። ተሞሉ በጌታ በኢየሱስ ስም። መንፈስ ቅዱስ ይሙላባችሁ። ተሞሉ በጌታ በኢየሱስ ስም። መንፈስ ቅዱስ እንደሰጣችሁ በልዩ ልዩ ቋንቋዎች ተናገሩ። መንፈስ ቅዱስ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ተሞሉ። በጌታ በኢየሱስ ስም ባላችሁበት ቦታ ሁሉ በመንፈስ ቅዱስና በእሳት የሚያጠምቀው የእግዚአብሔር ልጅ ኢየሱስ መንፈሱን እያፈሰሰባችሁ ነው። በልዩ ቋንቋዎች ተናገሩ። በኢየሱስ ስም መንፈስ ቅዱስ ይሙላባችሁ። አሁን ተሞሉ በኢየሱስ ስም። አሁን ተሞሉ በኢየሱስ ስም። በጌታ በኢየሱስ ስም። ይኸውላችሁ ጊዜው አሁን ነው። ተሞሉ በጌታ በኢየሱስ ስም። የተራባችሁ የተጠማችሁ የመንፈስ ቅዱስን ኃይል የተራባችሁ የተጠማችሁ ስትራቡ የቆያችሁ ሰዓቱ አሁን ነው። አንደበታችሁን ክፈቱ። መጮህ ብቻ አይደለም፣ አንደበታችሁን ክፈቱ። መንፈስ ቅዱስ እየሞላባችሁ ነው። ከሆዳችሁ የሕይወት ውሃ ወንዝ አሁን የሚፈልቅበት ሰዓት ነው። ተሞሉ በጌታ በኢየሱስ ስም። ተሞሉ በጌታ በኢየሱስ ስም። የመንፈስ ቅዱስ ሙላት ተቀበሉ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ይኸውላችሁ አንድ ነገር ልንገራችሁ፣ በተለይ ስሙኝ። መንፈስ ቅዱስ፣ አንዴ ስሙኝ። መንፈስ ቅዱስ ሞልቶባችሁ በልሳን የማትናገሩ ሰዎች ችግራችሁን ልንገራችሁ። አንደበታችሁን ከፍታችሁ ዘግታችሁ በልሳን መናገር አይቻልም። መንፈስ ቅዱስ ከሞላባችሁ፣ የእግዚአብሔር ኃይል ሲነካችሁ አንደበታችሁን ክፈቱ። መጽሐፍ ቅዱስ እንደዚህ ይላል፣ መንፈስም እንደሰጣቸው በልዩ ልዩ ልሳኖች መናገር ጀመሩ ይላል። አንደበታችሁን ከዘጋችሁ እንዴት ነው በአዲስ ቋንቋ መናገር የምትችሉት? አንደበታችሁን ዘግታችሁ የምትንቀጠቀጡ ከሆነ መናገር አትችሉም። መናገር አትችሉም። መንፈስ ቅዱስ ሲሞላባችሁ፣ የእግዚአብሔር ኃይል ሲነካችሁ አንደበታችሁን ክፈቱ። አንደበታችሁን ክፈቱ። Bubble ያድርግ፣ bubble ያድርግ። ከውስጣችሁ እየፈነዳ ይውጣ። ከውስጣችሁ እየፈነጠቀ ይውጣ። አንደበታችሁን ክፈቱ። አትሰሩት፣ አትሰሩት። እንደ ወንዝ ይፍሰስ። በአንደበታችሁ ሙላቱ እንደ ወንዝ ይፍሰስ።
እንደ ወንዝ ይፍሰስ። ማመስገን ስትጀምሩ በሌላ ቋንቋ መንፈስ ቅዱስ በአንደበታችሁ ማመስገን ይጀምራል። እናንተ ለማመስገን አንደበታችሁን ስትከፍቱ መንፈስ ይሞላባችሁና በአዲስ ቋንቋ ማመስገን ትጀምራላችሁ። ተሞሉ በጌታ በኢየሱስ ስም። ጌታን አመስግኑ እየተሞላችሁ ስለሆነ፣ አመስግኑ እየተሞላችሁ ስለሆነ፣ አመስግኑ በልዩ ልዩ ቋንቋዎች። እስከ ዛሬ እግዚአብሔር አብ ሰምቶት በማያውቀው አዲስ የመንፈስ ቅዱስ ቋንቋ አመስግኑ በጌታ በኢየሱስ ስም። አመስግኑ በጌታ በኢየሱስ ስም። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ይኸውላችሁ አንድ ጊዜ አንድ ጊዜ ተመልከቱኝ። አሁን አንዳንዶቻችሁን ሳይ እንደዚህ ብላችኋል። ይኸው ይኸው እንደዚህ ብላችሁ መንፈስ ቅዱስ እንዴት ነው የምትሞሉት? ማመስገን ጀምሩ። ልቀቁ። ሃይማኖተኛ አትሆኑ። በእግዚአብሔር ተወዳችኋል። እግዚአብሔር ተቀብሏችኋል። በደሙ ጸድቃችኋል። በደሙ ታጥባችኋል። መንፈስ ቅዱስ ሙላት እድል ፋንታችሁ ነው። ስለሆነ አመስግኑት፣ አመስግኑት፣ አመስግኑት። መንፈስ ቅዱስን መሞላት እድል ፋንታችሁ ነው። እድል ፋንታችሁ ነው። እድል ፋንታችሁ ነው። የሰው ልጅ በማይናገረው ቋንቋ መናገር እድል ፋንታችሁ ነው። ከሰማይ አባታችሁ ጋር በልሳኖች ማውራት እድል ፋንታችሁ ነው። በልሳኖች አውሩ፣ በልሳኖች አውሩት። ከዛሬ ጀምሮ አባታችሁን በጌታ በኢየሱስ ስም ተሞሉ። በጌታ በኢየሱስ ስም ተሞሉ። በጌታ በኢየሱስ ስም።
ለሱ ምን ይሳናል? ኤልሻዳይ ነው፣ ያለው ይፈጸማል፣ ያለው ይፈጸማል። ለእርሱ ምን ይሳናል? ተስፋን የሰጠ የታመነ ነው፣ የታመነ ነው፣ የታመነ ነው። እንደተናገረው እንዲሁ አረገው፣ እንዲሁ አረገው፣ እንዲሁ አረገው። ተስፋን የሰጠ የታመነ ነው፣ የታመነ ነው፣ የታመነ ነው። እንደተናገረው እንዲሁ አረገው፣ እንዲሁ አረገው፣ እንዲሁ አረገው። እንደተናገረው እንዲሁ አረገው፣ እንዲሁ አረገው። እንደተናገረው ነው ለኔ ያረገው፣ ነው ለኔ ያረገው። እንደተናገረው እንዲሁ አረገው፣ እንዲሁ አረገው። እንደተናገረው ነው ለኔ ያረገው፣ ነው ለኔ ያረገው። ልዑልን መጠጊያ መጠጊያ ያደረገው ሰው ተማምኖ ይኖራል፣ የለም ያሰጋው። ጌትዬን መጠጊያ